አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ በተሻሻለው የብሔራዊ ክልሉ ሕገ መንግስት አንቀጽ 60 ንዑስ አንቀጽ 2 ስር በተደነገገው መሰረት የ2013 በጀት ዓመት የ6 ወር እቅድ አፈጻጸም ሪፖርት ለዚህ ለተከበረው ምክር ቤት እንዳቀርብ እድል በማግኘቴ በራሴና በክልሉ መንግስት ስም ምስጋናዬን ላቀርብ እወዳለሁ። የአማራ ብሔራዊ ክልላዊ መንግስት የሁለተኛው የእድገትና ትራንስፎርሜሽን እቅድ ዓመታት ተጠናቆ እነሆ በአዲስ የ10 ዓመት መሪ ፕላን ዝግጅት ውስጥ ሆኖ የ2013 በጀት ዓመት እቅድ በማዘጋጀት የክልሉን ሕዝብ መሰረታዊ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ እየተንቀሳቀሰ ይገኛል። የበጀት ዓመቱ ሲንከባለሉና ተደማምረው የቆዩ የመልካም አስተዳደር ችግሮች የሚፈቱበትና የተለየ ርብርብ የሚደረግበት ዓመት በመሆኑ የሕዝብን የመልካም አስተዳደርና የልማት ጥያቄ ለመመለስና የልማት ግቦችን ለማሳካት በሚያስችል ሁኔታ እንቅስቃሴ ሲደረግ ቆይቷል። በዚህ ውስጥ ፈጻሚውና አመራሩን የለውጥ ኃይል በማድረግ ለመፈጸምና ለማስፈጸም እቅድ በማቀድና ወደ ተግባር ለመቀየር እንቅስቃሴዎች የተደረጉ ቢሆንም የክልሉን አጠቃላይ የልማትና የእድገት ጉዞ የሚፈታተኑና ለአጠቃላይ አደጋ ተጋላጭነት የሚዳርጉ የሰላምና የጸጥታ ችግር አጋጥሟል ብቻ ሳይሆን በትህነግ የጥፋትና የክህደት ቡድን የደረሰብንን ወረራ ምክንያት ወደማንፈልገው ጦርነት ይዞን ገብቷል። በየደረጃው የሚገኘው የጸጥታ መዋቅሩና የፖለቲካ አመራሩ እንዲሁም የአማራ ሕዝብ የስነ ልቦና ዝግጅት ሲያደርግ የቆየ በመሆኑ የትህነግ የጥፋትና የክህደት ቡድን የሰነዘረውን የማጥቃት ሙከራ በሚገባ ማክሸፍ ተችሏል። በሌላ በኩል የተፈጠረው ወቅታዊ አለመረጋጋት በግብርናው፣ በኢንዱስትሪውና በአገልግሎት ዘርፍ እንዲሁም በአጠቃላይ ልማታዊ አስተሳሰቡ ላይ ያስከተለውን ጫናና ተጽዕኖ በመቀነስና በመቀልበስ የክልሉን ልማት ለማስቀጠልና እቅዱን በተደራጀ ፈጻሚ ኃይል ለመፈጸም ጥረት እየተደረገ ይገኛል። በእነዚህ አጠቃላይ ሁኔታዎች በመነሳት በበጀት ዓመቱ በ6 ወራት ውስጥ ከቅድመ ዝግጅት ጀምሮ የተከናወኑ ተግባሮችን በዋና ዋና ሴክተሮች እንደሚከተለው አቀርባለሁ። አንደኛ፣ የኢኮኖሚ ልማት ዘርፍ አፈጻጸምን በተመለከተ ግብርና የክልሉ ዋነኛ የኢኮኖሚ መሰረት ሲሆን የሰብል ምርትን ለማሳደግ በእቅድ ተይዞ እንቅስቃሴ ሲደረግ ቆይቷል። በግብርና ልማት ውስጥ በተደረገው ጥረት በሰብል ከተሸፈኑ መሬቶች ከ88% በላይ የሚሆነው ሰብል ተሰብስቧል። በ2012-2013 የምርት ዘመን 6.9 ሚሊዮን ኩንታል ማዳበሪያ በማቅረብ ከዚህ ከቀረበው ውስጥ ወደ 5 ሚሊዮን 778,867 ኩንታል ለአርሶ አደሩ ተሰራጭቶ ጥቅም ላይ ውሏል። በምርት ዘመኑ ከለማው 4 ሚሊዮን 298,730 ሄክታር መሬት አንጻር ሲታይ የክልሉ ማዳበሪያ አጠቃቀም ዘንድሮ 1.34 ኩንታል በሄክታር ማድረስ ተችሏል። እንዲሁም የምርጥ ዘር አጠቃቀማችን ስንመለከት ወደ 141 ሺህ ኩንታል ምርጥ ዘር ኩንታል ማድረስ ተችሏል። እንዲሁም የምርጥ ዘር አጠቃቀማችን ወደ 141 ሺህ ኩንታል ለአርሶ አደሩ በማሰራጨት ጥቅም ላይ እንዲውል ተደርጓል። የምርት ዘመኑ የምርት ግምገማ በማዕከላዊ ስታትስቲክስ ኤጀንሲ ተገምግሞ ባለመታወቁ የተመረተውን ምርት መግለጽ ባይቻልም ከአርሶ አደሩ የግብዓትና የቴክኖሎጂ አጠቃቀም፣ ከአጠቃላይ ከዝናቡ አመችነትና ምርትን በወቅቱ መሰብሰብ በመቻሉ የተሻለ ምርት ይገኛል ተብሎ ይጠበቃል። ከዚህም በተጨማሪ የግብርና ስራን ውጤታማ ከማድረግ አንጻር የኤክስቴንሽን ተጠቃሚዎችን ቁጥር የማሳደግና ምርትና ምርታማነትን ለመጨመር የሚያስችሉ የተለያዩ የግብርና ቴክኖሎጂዎችንና አዳዲስ አሰራሮችን ተደራሽ ለማድረግ ተሞክሯል። እንዲሁም የሙሉ ፓኬጅ ተጠቃሚ አርሶ አደር ቁጥሮችን ለመጨመር ጥረቶች ሲደረጉ ከርመዋል። በሌላ በኩል የመስኖ ልማት የመኸር ምርት ስራውን በማገዝ በአጠቃላይ በክልሉ የምርት እድገት ላይ ያለው አስተዋጽኦ ከፍተኛ በመሆኑ በበጀት ዓመቱ የቅድመ ዝግጅት ስራዎች በተጠናከረ መልኩ በማከናወን ወደ ማምረት ስራ ተገብቷል። በዚህ መሰረት በመስኖ ልማት በተደረገ እንቅስቃሴ 27 ሚሊዮን 487,537 ኩንታል 33 ኩንታል ምርት ለማምረት የታቀደ ሲሆን የመስኖ ምርትን መሰብሰቢያ ወቅት ባለመሆኑና በተሟላ መልኩ ከሶስተኛው ሩብ ዓመት ጀምሮ ቢሆንም በግማሽ ዓመቱ ብቻ 1 ሚሊዮን 254,770 6 ኩንታል ምርት ለማምረት ተችሏል። እንዲሁም በሁለተኛ ዙር መስኖ ልማት ወደ 108,422 ሄክታር መሬት ለማልማት የታቀደ ሲሆን እስካሁን አራት ዞኖች ወደ ተሟላ ስራ ገብተዋል። ቀደም ብለው ወደ መስኖ የገቡ ዞኖች የማሳ ዝግጅት፣ የዘር ስራና የሰብል እንክብካቤ ስራዎች በማከናወን ላይ የሚገኙ ሲሆን በ6 ወሩ 254,226 ማዳበሪያ ጥቅም ላይ ለማዋል ተችሏል። የክልሉ አማካኝ የመስኖ የማዳበሪያ አጠቃቀም እንደዚሁ 1.1 ኩንታል በሄክታር ደርሷል። ለመስኖ ልማት በዚህ በጀት ዓመት ከፍተኛ የውሃ የመሳብ አቅም ያላቸው ወደ 2542 የውሃ መሳቢያ ፓምፖች ለወረዳዎች ተሰራጭተው ጥቅም ላይ ውለዋል። እንደ ሀገርም ሆነ በክልላችን በዚህ በጀት ዓመት የተጀመረው የመስኖ ስንዴ ልማት ተግባራዊ ለማድረግ በተደረገው ርብርብ 12,997 ሄክታር መሬት በመስኖ ስንዴ በማልማት ልምድ የተወሰደበትና ትምህርት የተገኘበት ስራ ተሰርቷል። በቅርቡ ይህ የመስኖ ልማት እንቅስቃሴ በፌዴራል ከፍተኛ አመራሮቻችን ጠቅላይ ሚኒስትሩን ጨምሮ ተጎብኝቶ ስራው አበረታች እንደሆነ አስተያየት የተሰጠበት ነው። የመስኖ ልማት ስራችን ምርጥ ዘርና ማዳበሪያ በሚፈለገው መጠን በመጠቀምና የመስኖን በቁጠባና በዘመናዊ መንገድ ጥቅም ላይ በማዋል በኩል መሻሻሎች ያሉ ቢሆንም ግብዓቱ ጥቅም ላይ ሊውል ከሚገባው አንጻር ውስንነቶች ያሉ በመሆኑ እነዚህን ውስንነቶች ፈቶ በግብዓት አቅርቦቱ ላይ እመርታዊ መሻሻል የማምጣትና የውሃ አጠቃቀማችንን በማሻሻል ውሃ መሳቢያ ቴክኖሎጂዎችን መጠን በማሳደግ በመስኖ የሚገኘው ምርት በከፍተኛ ሁኔታ ለማሳደግ የሚሰራ ይሆናል። የ2013 ዓ.ም. የተቀናጀ የተፋሰስ ልማት ስራን በተመለከተ የዓመቱን የተፈጥሮ ሀብት ልማትና ጥበቃ ንቅናቄ ስራ ውጤታማ ለማድረግ በስራው ሊሳተፍ የሚችለውን የሰው ኃይል ለይቶ በማደራጀት ዝግጁ ለማድረግ 4,204,116 የተፈጥሮ ሀብት ልማትና ጥበቃ የሚሰራ የሰው ኃይል ተለይቷል። የዕቅዱን 94% መፈጸምም ተችሏል። እንዲሁም የተፈጥሮ ሀብት ልማትና ጥበቃ ስነ አካላዊ ስራዎችን ስታንዳርዳቸውን ጠብቀውና በጥራት ተሰርተው የታለመላቸውን ዓላማ እንዲያሳኩ የቅየሳ ስራ ዋና ስራ በመሆኑ ወደ 239,001 በክልሉ የሚታየውን የንጥረ ምግብ እጥረት ክፍተት መቅረፍ የሚያስችሉ የተለያዩ ስልቶችን በመከተል የተሻሻሉ መኖዎችን ማልማት ተችሏል። በሌላ በኩል የእንስሳት ምርታማነትን ለማሳደግ በግማሽ ዓመቱ በዳልጋ ከብቶች በሰው ሰራሽ ዘዴና በተሻሻለ ኮርማ ወደ 126,369 ላሞች የተለያዩ የማዳቀያ ዘዴዎችን በመጠቀም የማዳቀል ስራ ተከናውኗል። እንዲሁም ወደ 59,987 ጥጆችን ለማስወለድ ተችሏል። በተጨማሪም የክትባት አገልግሎት፣ የቅድመ መከላከልና የፈውስ ሕክምና በመስጠት የእንስሳት ጤና ጥበቃና ቁጥጥር ስራዎች በመከናወን ላይ ይገኛሉ። ከዚህም ሌላ የግብርና ምርታማነትና የተፈጥሮ ሀብት ጥበቃ ማነቆዎችን የሚፈቱ፣ ለተለያዩ ስነ ምህዳሮች ተስማሚ የሆኑ፣ ለአግሮ ኢንዱስትሪ በግብዓትነት የሚያገለግሉ ገበያ ተኮር የሆኑ የተሻሻሉ የሰብል፣ የእንስሳት፣ የደን፣ የአፈርና ውሃ ጥበቃ አያያዝ የግብርና ልማቱን ለመደገፍ የሚያስችሉ የግብርና ምርምር ስራዎች እየተከናወኑ ይገኛሉ። አርሶ አደሩ በመደራጀት ያመረተውን ምርት ወደ ገበያ ለማቅረብ ለግብርና ልማት ስራውም ሆነ ለፍጆታ የሚሆኑትን ግብዓቶች በማቅረብ በኩል የህብረት ስራ ማህበራት አስተዋጽኦ የጎላ በመሆኑ በ6 ወራት ውስጥ ከመኖሪያ ቤት ስራና አካባቢ ልማት ህብረት ስራ ማህበራት ውጪ የተለያዩ መሰረታዊ የህብረት ስራ ማህበራትን ለማቋቋም በተሰራው ስራ 43 መሰረታዊ የህብረት ስራ ማህበራት በ8104 አባላትን በማሳተፍ በአዲስ መልክ ተቋቁመዋል። ነባር የህብረት ስራ ማህበራትን ከማጠናከር አኳያም ወደ 3201 የሚሆኑትን ማህበራት ማጠናከር ተችሏል። በአደጋ መከላከልና ምግብ ዋስትና ተግባራት ውስጥ የጎርፍ አደጋ ስጋት ጥናትና የቅድመ መከላከል ስራ አንዱ ነው። ስለሆነም በተለያዩ አካባቢዎች የተመዘገበው መደበኛና ከመደበኛ በላይ የሆነ ዝናብ ጎርፍ፣ የመሬት መንሸራተትና የበረዶ አደጋ በማስከተሉ በተለያዩ ወረዳዎች በሰብል ማሳ፣ በመኖሪያ ቤቶችና በማህበራዊ አገልግሎት ሰጪ ተቋማት ላይ ጉዳት አድርሷል። በክልላችን በተለይም በደቡብ ጎንደር፣ በማዕከላዊ ጎንደርና በምስራቅ ጎጃም ዞኖች እንዲሁም በምዕራብ ጎጃም ዞኖች በጣና ሐይቅ ዙሪያ ባሉ ወረዳዎች የርብ፣ የጉማራ፣ መገጭና አባይ ወንዞችና የጣና ሐይቅ ሞልቶ በመውጣት በርካታ መኖሪያ ቤቶች በውሃ የተጥለቀለቁ ሲሆን በርካታ የሰብል ማሳና ማህበራዊ አገልግሎት ሰጪ ተቋማት በውሃ ተጥለቅልቆ ጉዳት ከማድረሱም በላይ ከ18 ሺህ በላይ ዜጎች ተፈናቅለው በጊዜያዊ መጠለያ በዘመድ አዝማድ ቤት እንዲጠለሉ ተደርጓል። በሌላ በኩል ከ2010 በጀት ዓመት መጨረሻ ጀምሮ በክልሉ ውስጥና ከክልሉ ውጭ በተለያዩ አካባቢዎች በተፈጠረው ወቅታዊ ግጭት ሳቢያ ከተለያዩ አካባቢዎች ተፈናቅለው የመጡ ከ107,097 በላይ ዜጎች በክልሉ ነበሩ። በ2012 ዓ.ም እስከ ሰኔ 30 ባለው መረጃ ያሉት ተፈናቃዮች ቁጥር ወደ 192,325 በላይ የነበረ ሲሆን በ2013 የተፈናቃዮችን በአዲስ መልክ ከኦሮሚያ፣ ከቤኒሻንጉል ጉሙዝና ከደቡብ ክልል ተፈናቅለው የመጡ ወደ 15,551 አባወራ ወይም 66,647 ተፈናቃዮች ሲሆኑ መንግስት ባካሄደው ሕግ የማስከበር ስራ ወቅት የተፈናቀሉና በአማራ ክልል የሚገኙ ወደ 17,519 አባወራ ወይም 44,418 ህዝብ በድምሩ በክልላችን እስከ ታህሳስ 30 2013 ዓ.ም ድረስ 74,549 አባወራ በአጠቃላይ 271 ሺህ ህዝብ ተፈናቃዮች በተለያዩ ወረዳዎች ተጠልለው ድጋፍ እየተደረገላቸው ይገኛሉ። በዚህ መሰረት ተፈናቃዮች በወቅቱ የደረሰባቸውን ችግር ለመፍታት የክልሉ መንግስት ፈጣን ምላሽ ለመስጠት ተረባርቧል። ከቤኒሻንጉል ጉሙዝ መተከል ዞን የተፈናቀሉ በአዊ ዞን ጓንጓ ወረዳ ቻግኒ ከተማ ዙሪያ ያሉትን ተፈናቃዮች ለመደገፍ ጊዜያዊ መጠለያ ተዘጋጅቷል። በተለያዩ ወረዳዎች ላሉ ተፈናቃዮችም በክልልና በፌዴራል ድጋፍ እየቀረበላቸው ይገኛል። በክልሉ ላሉ ከ271 ሺህ በላይ ተፈናቃዮች በየወሩ 41,880 ኩንታል በላይ የዕለት ምግብ ድጋፍ በየወሩ እየቀረበ ለተጠቃሚዎች እየተሰራጨ ይገኛል። ለተፈናቃዮች ድጋፍ ከማድረግ ጎን ለጎን ተፈናቃይ የማስመለስ ስራ እየተከናወነ የሚገኝ ሲሆን በአጠቃላይ በ2011 እና 2012 ዓ.ም በክልሉ ውስጥ የተፈናቀሉ ወደ 102,092 እና ከክልሉ ውጭ የተፈናቀሉ 16,638 በድምሩ ወደ 118,746 ተፈናቃዮች ወደ ቀያቸው እንዲመለሱ ተደርጓል። ተመላሽ ተፈናቃዮችን ለማቋቋም ይቻል ዘንድ በቤተሰብ ደረጃ ለእያንዳንዳቸው ብር 10,840 በየራሳቸው የባንክ ሂሳብ ደብተር እንዲገባ የማድረግ ስራ በመስራት የብር 30 ሚሊዮን 644,680 ድጋፍ ስራዎች ተከናውነዋል። ሆኖም ግን በ2013 በጀት ዓመት በተፈጠረው የጸጥታ ችግር ጋር በተያያዘ ቀሪ ተፈናቃዮችን ወደ ቀድሞ ቀያቸው የማስመለስ ስራዎችን ለመስራት አስቸጋሪ ሁኔታ የተፈጠረ ቢሆንም ይህን ለማስተካከል ከክልሎች ጋር እየሰራን እንገኛለን። በሌላ በኩል በክልሉ ስር በሰደደ የምግብ ዋስትና መታጣት ችግር ውስጥ ያሉ 1,890,985 የህብረተሰብ ክፍልን በልማታዊ ሴፍቲኔት ፕሮግራም ተጠቃሚ በማድረግ ዕለታዊ የምግብ ክፍተታቸውን የመሙላት ተግባራት እየተከናወነ ይገኛል። ከዚህ በተጨማሪም ተፈናቃዮችን ለመደገፍና መልሶ ለማቋቋም የሚያስችል የማስፈጸሚያ ሀብት የማሰባሰብ ስራዎች በክልል ደረጃ ራሱን የቻለ ኮሚቴ በማዋቀር ከመንግስት፣ ከለጋሽ አካላት፣ ከተለያዩ ድርጅቶች፣ ከተቋማት እና ከግለሰቦች ሀብት የማሰባሰብ ስራው እየተከናወነ ይገኛል። ከተለያዩ አካላት፣ ድርጅቶች የሚሰበሰበውንም ገንዘብ በተከፈቱ አካውንቶች፣ የባንክ አካውንቶች ገቢ በማድረግ ለተለያዩ ስራዎች ማስፈጸሚያ እየዋለ ይገኛል። ይኸውም ከተለያዩ አካላት 720 ሚሊዮን ብር ቃል የተገባ ቢሆንም ቃል ከተገባው ገንዘብ ውስጥ በ6 ከ6 ወሩ መጨረሻ የተሰበሰበው ብር 442 ሚሊዮን 532 ሺህ ብቻ ነው። ከዚህ ውስጥ 259 ሚሊዮን 679 ሺህ ብር ጥቅም ላይ የዋለ ሲሆን ከወጪ ቀሪ ወደ 182 ሚሊዮን 853 ሺህ በባንክ አካውንታችን ውስጥ ይገኛል። በአጠቃላይ በግብርና ዘርፍ የተሰራው መልካም ስራዎች እንደተጠበቁ ሆኖ በዚህ ምርት ዘመን በቂ የዝናብ መጠን በመኖሩ የሰብል ማሳን በታቀደው ልክ ለመሸፈን ጥረት የተደረገ ሲሆን በአንዳንድ የክልላችን ወረዳዎች በተከሰተው የዝናብ መብዛት ምክንያት የእርሻ ማሳዎች በጎርፍ መጥለቅለቅ አጋጥሟቸዋል። በሌላ በኩል በዘር ስራ አፈጻጸም ቀላልና ጉልበት ቆጣቢ የሆነ የመስመር መዝሪያ ቴክኖሎጂ በተለይ ለጤፍ ሰብል ማቅረብ አለመቻላችንና በመስመር ለመዝራት በተለይ የጤፍ፣ የሰሊጥ፣ የማሽላ፣ የገብስ የጉልበት እጥረትን ለመዝራት የጉልበት እጥረት በመከሰቱ እንዲሁም ከሚፈጀው ጉልበት አኳያ አዋጭ አይደለም የሚል አስተሳሰብ በአርሶ አደሩ ዘንድ መኖሩ፣ ባለሙያው ለአርሶ አደሩ የሚሰጠው ድጋፍ ከሌሎች ስራዎች አንጻር ውስንነት ያለበት በመሆኑ ሰብል በመስመር እንዲዘራ የታቀደውን እቅድ ሙሉ በሙሉ መሸፈን አልተቻለም። በመሆኑም በቀጣይ በሰብል ልማት ስራው ያጋጠሙ ያሉ ችግሮችን በመፍታት የመኸር ሰብል ምርትና ምርታማነትን ለማሳደግ የተጠናከረ ስራ ልንሰራ ይገባናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ ተሳታፊዎች፣ የገጠር መሬት አስተዳደርና አጠቃቀም ለግብርና ልማት ወሳኝ ተግባር ነው። በመሆኑም አርሶ አደሩ በመሬቱ ያለው የመጠቀም መብት በማረጋገጥ በግብርና ልማቱ ላይ አዎንታዊ አስተዋጽኦ እንደሚያበረክት የይዞታ ማረጋገጫ ደብተር መስጠት ዋነኛ ተግባር ተደርጎ በበጀት ዓመቱ ወደ ስራ ተገብቷል። በዚህም መሰረት ለ324,693 ባለ ይዞታዎች 1,317,711 የማሳ ካርታ በማዘጋጀት የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ለመስጠት በእቅድ የተያዘ ሲሆን፣ በግማሽ ዓመቱ እስከ ታህሳስ 30 ለ195,612 ባለይዞታዎች ለሆኑት ባለይዞታዎች 754,256 ማሳዎችን የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ከማሳ ካርታ ጋር የተሰጠ ሲሆን፣ አፈጻጸሙ ከዓመቱ እቅድ አንጻር 60% እና ከማሳ ብዛት አንጻር ወደ 57% አፈጻጸም እንዳለው ያሳያል። ሌላው በዚሁ ዘርፍ የገጠር መሬት ለታለመለት ዓላማ እንዲውልና በምርትና ምርታማነት እድገት የሚያበረክተውን አስተዋጽኦ ከፍ ለማድረግ አሳታፊ የቀበሌ የመሬት አጠቃቀም እቅድ የማዘጋጀት ስራ ሲሆን፣ በ6 ወራት ውስጥ በ130 ቀበሌዎች 218,658 ሄክታር ስፋት ያላቸው የ137,846 ባለ ይዞታዎችን በ579,427 ማሳዎች ላይ የመሬት አጠቃቀም እቅድ ተዘጋጅቷል። ከዚህም በተጨማሪ በ1575 ቀበሌዎች ለሚገኙ 341,418 ባለ ይዞታዎች ስር የሚገኝ 961,043 ማሳ በተዘጋጀው እቅድ መሰረት ክትትልና ቁጥጥር በማድረግ ወደ ተግባር እንዲገቡ ተደርጓል። በዚህ በኩል የተመዘገበው አፈጻጸም በመሬት አጠቃቀም ዝግጅትና በእቅዱ መሰረት ወደ ተግባር ከማስገባት አኳያ አፈጻጸሙ ውስንነት ያለበት በመሆኑ በቀሪ የበጀት ዓመቱ ወራቶች የተያዘውን እቅድ ሙሉ በሙሉ ለማከናወን የሚያስችሉ አሰራሮችን በመዘርጋት ለተግባራዊነቱ ሰፊ ርብርብ ማድረግ ይኖርብናል። በሌላ በኩል በልማት ምክንያት ይዞታቸውን አጥተው የተፈናቀሉ ባለይዞታዎችን መልሶ ለማቋቋም በግማሽ ዓመቱ 2313 አባወራዎችና እማወራዎች እና ለ2978 ዕድሜያቸው 18 ዓመትና ከዚያ በላይ የሆኑ የቤተሰብ አባላት የመኖሪያ ቤት ግንባታ የመኖሪያ ቤት መስሪያ የሚሆን ቦታ እንዲያገኙ ተደርጓል። እንዲሁም ለ920 ተፈናቃዮች የመስሪያ ቦታ ተሰጥቷቸዋል። በግማሽ ዓመቱ 6881 ተጠቃሚዎች በራሳቸው የካፒታል አቅም በተለያዩ የኑሮ አማራጭ የስራ ዘርፎች እንዲደራጁ ድጋፍ ተደርጎላቸዋል። በተጨማሪም ብር 175 ሚሊዮን 280,101 መነሻ ካፒታል ያላቸው 5884 ተጠቃሚዎች በተለያዩ የኑሮ አማራጭ ዘርፎች ተሰማርተዋል። ይሁን እንጂ ካፈጻጸሙ ዝቅተኛነት በተጨማሪ በዘላቂነት የማቋቋሙ ጉዳይ በቂ ትኩረት ያላገኘ በመሆኑ ድጋፍና ክትትሉን ተጠናክሮ መቀጠል ይኖርበታል። ሌላው ተግባር ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ልማት መሰረት ያደረገ የልማት ስራዎች ተከናውነዋል። እንዲሁም ሀገራዊ የእምቦጭ ማስወገድ ንቅናቄ በመፍጠርና በማስተባበርና የጣና ሐይቅ ከተጋረጠበት ችግር ለመታደግና የህዳሴ ግድብ ስጋት የሆነውን የእምቦጭ አረምን በአጭር ጊዜ 90% አረሙን ለማስወገድ የተያዘውን ግብ መሰረት በማድረግ ከጥቅምት 9 2013 ዓ.ም እስከ ታህሳስ 30 2013 አረሙን ለማስወገድ በከፍተኛ እንቅስቃሴ ተገብቷል። አረሙ በተከሰተባቸው 30 ቀበሌዎች መካከል በ28ቱ ስራው የተከናወነ ሲሆን፣ ከዚህ ውስጥ በ17ቱ ቀበሌዎች አረሙ ሙሉ በሙሉ ተሰብስቦ ተከማችቷል። ቀሪ በ8 ቀበሌዎች ወደ ሌላ ስፍራ የሚስፋፋ ባይኖርም የለቀማ ስራ ይቀራቸዋል። አጠቃላይ የንቅናቄ ስራው በከፍተኛ ርብርብ እየተካሄደ ሲሆን፣ በሽፋን ደረጃ ዘመቻው ሲጀመር ከነበረው 4302 ሄክታር ወደ 3656.5 ሄክታር ወይም 85 አካባቢ የሚሆነውን መሬት ታርሟል። 85% የሚሆነው መሬት ታርሟል። እስካሁን በዘመቻ ስራው ላይ የተሳተፈው ሰው ኃይል ወደ 396,943 ይደርሳል። የተለያዩ ማሽነሪዎች ጥቅም ላይ ውለዋል። ለስራ ያስፈልጋል ተብሎ ከታቀደው ብር 95 ሚሊየን ውስጥ 75 ሚሊየን 928,457 የዕቅዱ 80% ወጪ ተደርጎ ክፍያ ተፈጽሟል። በሌላ በኩል የንግዱን ማህበረሰብ በአደረጃጀት መምራት እንደሚገባ ለንግድ ሪፎርሙ መተግበር ደጋፊ ሚናው እንዲወጣ ለማድረግ የክልሉን ነጋዴዎች በተለያዩ አደረጃጀቶች ውስጥ ተደራጅተው እንዲንቀሳቀሱ እየተደረገ ያለበት ሁኔታ አለ። በንግድ ዘርፉ የምዝገባና ፈቃድ አገልግሎቶችን በቴክኖሎጂ በማዘመን በዘርፉ የሚታየውን ህገወጥ ንግድ ለመቀነስ ጥረት እየተደረገ ይገኛል። ከዚህ አኳያ የንግዱ ማህበረሰብ ወደ ንግድ መረቡ እንዲቀላቀል በተደረገው ጥረት በግማሽ ዓመቱ 66,560 አዲስ የንግድ ፈቃድ የተሰጠ ሲሆን 347,178 የንግድ ፈቃድ እድሳት ተከናውኗል። ከንግድ ስራ ፈቃድ ጋር በተያያዘ በተለያዩ ምክንያቶች 14,293 የንግድ ፈቃዶች የተሰረዙ ሲሆን ይህም ከተሰጠው የንግድ ፈቃድ አንጻር ሲነጻጸር 21.5% ይሸፍናል። የንግድ ፈቃድ እድሳቱን ሙሉ በሙሉ ማሳካት ያልተቻለው የግንዛቤ ማነስ፣ ነጋዴው ጊዜ አለኝ በማለት ጊዜውን በአግባቡ ባለመጠቀሙ፣ ግብር በዛብኝ፣ system መቆራረጥና በአየር ላይ ሳይታደስ የሚቀር ፈቃድ መኖር እንደ ምክንያት የሚጠቀሱ ቢሆንም በቀጣይ ህጋዊ የንግድ ስርዓቱን በማጠናከር በንግድ ምዝገባ፣ ፈቃድ አሰጣጥና እድሳት ዙሪያ የተጠናከረ ስራ ልንሰራ ይገባል። ሌላው ተግባር ህገወጥ ንግድ እንቅስቃሴን በማዳከም በምትኩ ህጋዊ የንግድ አሰራርን በማጠናከር የክልሉን ህጋዊ የንግድ ሽፋን ለማሳደግ በአንድ በኩል በመደበኛ አሰራሩን በማጠናከር የበር ከበር ቁጥጥር በማድረግ ህጋዊ ስርዓቱን እንዲጠናከር ጥረት ከመደረጉም በላይ፣ በሌላ በኩል የንግድ ድርጅቶች በተሰጣቸው ህጋዊ የንግድ ፍቃድ ብቻ እየሰሩ ስለመሆናቸው ቁጥጥር በማድረግ የተገኙትን ህገወጥ ድርጊቶች እንዲስተካከሉ እየተደረገ ይገኛል። ከዚህ አኳያ በር ከበር ቁጥጥር በግማሽ ዓመቱ በድግግሞሽ ወደ 654,810 ድርጅቶች በመጎብኘት ወደ 77,798 ድርጅቶች ላይ ጉድለት የተገኘ ሲሆን በ76,200 ድርጅቶች አስተዳደራዊና ህጋዊ እርምጃ በመውሰድ ጉድለቶቻቸውን እንዲያርሙ ተደርጓል። ይሁን እንጂ ከላይ የተከናወኑና የተገኙ ውጤቶች እንደተጠበቀ ሆኖ ህገወጥ ንግድን በመቆጣጠርና በመቀነስ ረገድ ያለንበት ሁኔታ ሲታይ ችግሩ የሰፋና አሳሳቢ ያደርገዋል። በመሆኑም የህገወጥ ንግድ አሰራሮችን በሚያስተካክል አግባብ በመንቀሳቀስ ህጋዊነት የሚሰፍንበትን አሰራር በመዘርጋት ህጋዊ የንግድ አሰራርን በክልሉ ለማስፈን በቀጣይ ጊዜያት በጥብቅ የሚሰራ ይሆናል። በክልሉ ውጤታማ የኢንቨስትመንት promotion ን በመተግበር የኢኮኖሚ እድገት ሊያመጡ በሚችሉ ዘርፎች ላይ የኢንቨስትመንት ፍሰቱን ለማሳደግ እየተሰራ የሚገኝ ሲሆን በግማሽ ዓመቱ 2313 አቅምና ክህሎት ያላቸውን ባለሀብቶች መለየት ተችሏል። ለ3071 ባለሀብቶችና ሌሎች የህብረተሰብ ክፍሎች ግንዛቤ የመፍጠር ስራ ተከናውኗል። ግንዛቤ ከተፈጠረላቸው ባለሀብቶች ሌሎች የህብረተሰብ ክፍሎች መካከል 1738 ባለሀብቶችን ለመመልመል ታቅዶ 2181 ባለሀብቶችን መመልመል ተችሏል። በተጨማሪም የኢንቨስትመንት ፈቃድና ተዛማጅ አገልግሎቶችን ለማግኘት የሚመጡ ባለሀብቶችን 100% አገልግሎቶችን ለመስጠት በታቀደው መሰረት ወደ 1592 ባለሀብቶች የኢንቨስትመንት ፈቃድ ተሰጥቷቸዋል። እንዲሁም 1038 የኢንቨስትመንት ፕሮጀክቶች ፈቃዳቸውን እንዲያድሱ ተደርጓል። አፈጻጸሙም 80% ነው። በግማሽ ዓመቱ ተገምግሞ ካለፉ 615 ፕሮጀክቶች መካከል 120ዎቹ ፕሮጀክቶች መሬት እንዲያገኙ ተደርጓል። መሬት ቀድመው ያገኙትን ጨምሮ 352 ፕሮጀክቶች ውስጥ 128 ወደ ግንባታ ስራ እንዲገቡ ተደርጓል። ግንባታ ላይ ካሉ 359 ፕሮጀክቶች 54ቱ ግንባታቸውን እንዲያጠናቅቁ ማድረግ ተችሏል። በሌላ በኩል በምርት ላይ ያሉ የሁሉንም አምራች ኢንዱስትሪዎች ሁለንተናዊ ችግር በጥናት ለይቶ ከመፍታት አንጻር በ technical ክህሎት የ662 ኢንዱስትሪዎችን በ entrepreneur፣ የ1155 ኢንዱስትሪዎችን የጥራትና ምርታማነት ችግር ያለባቸውን 1278 ኢንዱስትሪዎችና የቴክኖሎጂዎች ተጠቃሚነት ችግር ያለባቸውን የ447 ኢንዱስትሪዎችን ችግሮች በመለየት ለመፍታት የተቻለ ሲሆን፣ የጥሬ ዕቃ ግብዓት ችግር ያለባቸውን 83 ኢንዱስትሪዎችን 29 ሚሊዮን 436 ብር የጥሬ ዕቃ ዋጋ የግብዓት ትስስር ተጠቃሚ ለማድረግ ተችሏል። የዚህ ተግባር አፈጻጸም አነስተኛነት ምክንያቱ አብዛኛው ጥሬ ዕቃዎች በሀገር ውስጥ በስፋት አለመመረታቸውና የምንዛሬ ችግር ዋና ዋናዎቹ ናቸው። ሌላው የኢንዱስትሪ ኤክስቴንሽንና ሌሎች ድጋፎች ዋና ዓላማቸው አምራች ኢንዱስትሪዎች ምርት አምርተው ውጤታማ ለመሆን ችግር የሆነባቸውን ጉዳይ ለይቶ በመፍታት በመሆኑ በአቅማቸው እንዲያመርቱ ማድረግ ነው። ስለሆነም የዘርፉን ኢንዱስትሪዎች የማምረት አቅም ወጥና ሳይንሳዊ በሆነ አሰራር በመለካት ለማረጋገጥ በመጀመሪያው መንፈቅ ዓመት የ533 አነስተኛ፣ የ148 መካከለኛና የ52 ከፍተኛ በድምሩ 733 ኢንዱስትሪዎችን የማምረት አቅም ወደ 63.3 ለማድረስ ታቅዶ የ213 አነስተኛ፣ የ87 መካከለኛና የ17 ከፍተኛ በድምሩ የ317 ኢንዱስትሪዎች የማምረት አቅም የተለካ ሲሆን፣ የተለኩት ኢንዱስትሪዎች አማካይ የማምረት አቅም ሲታይ 64.9 እንደሆነ ማወቅ 64.9% መሆኑን እንደሆነ ማወቅ ተችሏል። ይህ ሁኔታ ሲታይ በክልሉ ያሉ አምራች ኢንዱስትሪዎች በተሟላ የማምረት አቅም ውስጥ እንዳልሆኑ ነው። ስለሆነም በቀጣይ በማምረት ተግባር ውስጥ ያሉ አምራች ኢንዱስትሪዎች በሙሉ አቅማቸው እንዲያመርቱ አስፈላጊውን ድጋፍ የማድረግና የክትትል ስርዓቱን በማጠናከር ውጤታማ እንዲሆኑ መስራት ይጠይቃል። በአጠቃላይ በክልሉ በመንግስት በኩል ለአምራች ኢንዱስትሪዎች የመሬት አቅርቦቱን ለማሻሻል እየተደረገ ያለው ጥረት የሚያበረታታ ቢሆንም፣ በኢንዱስትሪና በክላስተር ማዕከላት የኃይል አቅርቦት፣ የብድር አገልግሎት የተሳለጠ አለመሆን፣ የመንገድ መሰረተ ልማት በማሟላት የሚቀሩ ስራዎች መኖራቸውና መሬትን ከሶስተኛ ወገን ነፃ አድርጎ ለአምራች ባለሀብት በማስተላለፍ በኩል በየደረጃው ያለው አመራርና አስተዳደር በየደረጃው የአስተዳደር እርከን በተሟላ መልኩ አለመግባት የዘርፉ ዋነኛ ማነቆዎች በመሆናቸው፣ በቀጣይ እነዚህን ችግሮች በመፍታት የክልሉን የአምራች ኢንዱስትሪዎችን የማስፋፋትና የማምረት አቅም የማሳደግ ስራዎች አጠናክረን ልንሰራ ይገባል። የቴክኒክና ኢንተርፕራይዞች ልማት ዘርፍ ሲታይ በክልላችን ኢኮኖሚያዊ እንቅስቃሴዎች በአምራችና አገልግሎት ዘርፉ ሊሰማሩ የሚችሉ በዝቅተኛና መካከለኛ ደረጃ የሰለጠኑና ብቃታቸው የተረጋገጠ የሰው ኃይል በማቅረብ በኩል በመንግስት ኮሌጆች በመደበኛ ሰልጣኝ ቅበላ ወደ 76,415 ሰልጣኞች በማሰልጠን ላይ ሲሆኑ አፈጻጸሙም ወደ 96.3% ይሆናል። በሌላ በኩል በበጀት ዓመቱ በከተማና በገጠር አዳዲስ ኢንተርፕራይዝ ማቋቋም፣ ነባር ኢንተርፕራይዞችን በማጠናከር፣ በመንግስት ፕሮጀክቶች፣ በመስሪያ ቤቶችና ልማት ድርጅቶች ወደ 1,203,180 የስራ ዕድል ለመፍጠር የታቀደ ሲሆን፣ ከኢንተርፕራይዝ ማቋቋምና ማጠናከር አንጻር እስከ ስድስተኛ ወር መጨረሻ በአምስቱም ዘርፎች ወደ 24,164 ኢንተርፕራይዞች ተቋቁመዋል። በዚህም ስራ በከተማና በገጠር ቋሚ 219,666 እና ጊዜያዊ ወደ 165,094 በድምሩ ወደ 384,760 የስራ ዕድል ተፈጥሯል። አፈጻጸሙ ከስድስት ወሩ እቅድ አንጻር ወደ 63% በመቶ ሲሆን ከዓመቱ እቅድ አንጻር ወደ 31.9 ያህል መሆኑን ማረጋገጥ ይቻላል። የስራ ዕድል ፈጠራው ካለው አንገብጋቢ የወቅቱ የስራ አጥነት ችግር በከተማም ይሁን በገጠር እየተፈጠረ ያለው የስራ ዕድል የሚጠበቀውን ያህል ሰርተናል ማለት አይቻልም። በመሆኑም የወጣቶች የስራ አጥነት ችግር በወሳኝነት ከመፍታት አንጻር ብዙ መስራት ያለበት መሆኑን ያሳያል። ስለሆነም የታቀደውን ወደ ተግባር ለመለወጥና ከታለመው ግብ ለመድረስ አሁን የሚታየውን የአፈጻጸም ጉድለት ማሻሻል የሚያስችል ክትትልና ድጋፍ በማድረግ በቀሪ ወራት የስራ ዕድል ፈጠራ ስራው አሻሽሎ የዜጎችን የስራ ዕድል ተጠቃሚነት ማረጋገጥ ልዩ ትኩረት ሊሰጠው እንደሚገባ ትኩረት ሰጠን እንንቀሳቀሳለን። በሌላ በኩል የጥቃቅንና አነስተኛ ኢንተርፕራይዞች በብቃትና በጥራት በማምረት ውጤታማ እንዲሆኑ የኢንዱስትሪ ኤክስቴንሽንና ቴክኖሎጂ ሽግግር ስራዎችን ትኩረት ሰጥቶት ሲከናወን የቆየ ተግባር እንደመሆኑ በእድገት ተኮር ዘርፎች ክፍተትንና የእድገት ደረጃን መሰረት ያደረገ እስከ ስድስተኛ ወር ድረስ ለ10,462 ኢንተርፕራይዞች የተሟላ የኢንዱስትሪ ኤክስቴንሽን አገልግሎት ለመስጠት ተችሏል።
በዚህ ዘርፍ በነባርም ሆነ በአዲስ ኢንተርፕራይዞች የኢንዱስትሪ ኤክስቴንሽን ድጋፍ ለማስቀጠል እየተደረገ ያለው እንቅስቃሴ መልካም ቢሆንም በድጋፍ አሰጣጡ ላይ በበጀት ዓመቱ ከሽፋን ባለፈ ጥራት ላይ በማተኮር ሞዴል ሊሆኑ የሚችሉና በሌሎች ኢንተርፕራይዞች አርአያ ሆነው የኢንዱስትሪ ኤክስቴንሽን ድጋፍ ውጤታማነት የሚያረጋግጡ ኢንተርፕራይዞችን መፍጠር ይገባል። በስራ ዕድል ፈጠራ በኩልም የተሰራ ስራ ጥሩ ሲሆን በክልሉ ካለው ነባራዊ የስራ አጥነት ችግር አንጻር ሲመዘን እጅግ በጣም አሳሳቢ በመሆኑ በቀጣይ ወራት በልዩ ሁኔታና ትኩረት ሁሉም አጋር አካላት በመቀናጀት የሚጠበቅብንን እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። የተከበራችሁ የጉባኤ አባላት፣ የተከበሩ አፈጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ ተሳታፊዎች፣ ሁለተኛው የመሰረተ ልማት ዘርፍ አፈጻጸምን በተመለከተ ያለውን ሪፖርት ነው የማቀርበው። በ2013 በጀት ዓመት ትኩረት ከተሰጣቸው መሰረተ ልማት ተግባራት መካከል አንዱ የንጹህ መጠጥ ውሃ አቅርቦትን ማሳደግ ነው። ይህንን ለማሳካትም ከተለያዩ የበጀት ምንጮች በገጠርና በከተማ የውሃ ተቋማት ግንባታ ተካሂዷል፣ እየተካሄደ ይገኛል። በመሆኑም በገጠር አነስተኛ ተቋማት ግንባታና የቧንቧ መስመር ዝርጋታ ስራዎችን በማከናወን ወደ 81,202 ህዝብ ተጠቃሚ በማድረግ የገጠር ንጹህ መጠጥ ውሃ ሽፋንን በ2012 በጀት ዓመት መጨረሻ ከነበረበት ወደ 68% ማሳደግ ተችሏል። በተመሳሳይ በተጠናቀቁ የንጹህ መጠጥ ውሃ ፕሮጀክቶች በከተማ 63,000 ህዝብ ተጠቃሚ በማድረግ የከተማ ንጹህ መጠጥ ውሃ ሽፋንን በ2012 መጨረሻ ከተደረሰበት ወደ 65.2 ማድረስ ተችሏል። በአጠቃላይ በ2013 በጀት ዓመት በመጀመሪያው 6 ወር በገጠርና በከተማ በተጠናቀቁ ፕሮጀክቶች 144,202 የህብረተሰብ ክፍል ተጠቃሚ በማድረግ የክልሉን የንጹህ መጠጥ ውሃ ሽፋን በ2013 መጀመሪያ ከተደረሰበት 66.8% ወደ 67.6% ማሳደግ ተችሏል። በዚህም የክልሉን ንጹህ መጠጥ ውሃ ተጠቃሚ ቁጥር ከፍ እንዲል ለማድረግ አስችሏል። በሌላ በኩል ዘመናዊ የመስኖ ልማትን ማስፋት ለግብርና ምርትና ምርታማነት ማደግ ትልቅ ዋስትና ያለው በመሆኑ በዚህ ረገድ ጥናትና ዲዛይን ላይ የተመሰረተ የመስኖ አውታር ግንባታ ስራዎችን በመካሄድ ላይ ይገኛሉ። በመሆኑም በመስኖ ልማት ዘርፍ በ6 ወሩ አሳታፊ የመስኖ ጥናት ዲዛይንና ግንባታ ስራዎችን በማካሄድ ህብረተሰቡን በዘመናዊ የመስኖ ልማት ተጠቃሚ ለማድረግ 1400 ሄክታር የሚያለሙ የስድስት ነባር ፕሮጀክቶች ጥናትና ዲዛይን እስከ 2012 ከነበረበት 28.5% በዚህ ዓመት ለማጠናቀቅ ታቅዶ እስከ ግማሽ ዓመቱ ወደ 43.5 በማድረስ የእቅዱን 34.9% ማከናወን ተችሏል። እንዲሁም 9683 ሄክታር የሚያለሙ የ17 አዲስ ፕሮጀክቶች ጥናትና ዲዛይን ስራ የእቅዱን 29.1% ለማከናወን ተችሏል። በ2013 በጀት ዓመት ግብ ለማሳካት በመጀመሪያው 6 ወር በተደረገው እንቅስቃሴ 100 ሄክታር የሚያለማ አንድ የመስኖ ፕሮጀክት የጥናትና ዲዛይን ስራና 448 ሄክታር ማልማት የሚችሉ ሶስት የመስኖ ፕሮጀክትን ግንባታ ማጠናቀቅ ተችሏል። ከመስኖ ግንባታ ተግባራቶች አንጻር 2955.9 ሄክታር ማልማት የሚችሉ 26 የመስኖ ግንባታዎችን በ2012 ዓ.ም ከደረሱበት 62.13% በበጀት ዓመቱ ለማጠናቀቅ በማቀድ እስከዚህ ግማሽ ዓመት ድረስ 22% ስራዎችን ማከናወን ተችሏል። በግንባታው ዘርፍ በዚህ በጀት ዓመት አፈጻጸሙ በታቀደው ልክ ባይኖርም ነባር ፕሮጀክቶችን ለማጠናቀቅ የተጀመረው እንቅስቃሴ ጥሩና አበረታች ነበር ብሎ መውሰድ ይቻላል። ይሁን እንጂ ባለፈው 6 ወራት መጠናቀቅ የሚገባቸውን የጥናትና ዲዛይን ስራዎችን፣ የነባር ፕሮጀክቶችን ግንባታ ክትትልና ድጋፍ በማድረግ አፈጻጸማቸውን በማሳደግ ረገድ ከፍተኛ ውስንነት የሚታይባቸው ተግባራቶች ናቸው። በመሆኑም በቀጣይ የነባርና አዲስ መስኖ ፕሮጀክቶች ጥናትና ዲዛይን ስራ እንዲሁም ነባርና አዲስ ፕሮጀክቶች ግንባታና ጥገና ስራዎች በተያዘላቸው ጊዜ ሰሌዳ ጥራታቸውን ጠብቀው እንዲጠናቀቁ የሚያስችል የክትትልና የድጋፍ ስራዎች ማከናወን ይገባል። የመንገድና ትራንስፖርት ዘርፍን ስንመለከት በመንገድ ግንባታ ስራዎች በኩል በበጀት ዓመቱ በመንግስት የልማት ድርጅቶችና በገጠር መንገዶች ኮንስትራክሽን በ41 ፕሮጀክቶች 300.3 ኪሎ ሜትር መንገድ ለመገንባት እቅድ በተያዘው እቅድ መሰረት የሁሉም መንገዶች የዲዛይን ስራ ተጠናቆ ከ41ዱ የመንገድ ፕሮጀክቶች ውስጥ 36ቱ ስራ እንዲጀምሩ የተደረጉ ሲሆን በ6 ወሩ ውስጥ ወደ 29.3 ኪሎ ሜትር በመገንባት የእቅዱን ወደ 101% ማከናወን የተቻለበት ሁኔታ ላይ እንገኛለን። አምስቱ የመንገድ ፕሮጀክቶች የግጭት ቀጠና ውስጥ በመሆናቸው በቅርቡ ስራ ለማስጀመር እንቅስቃሴ እየተደረገ ይገኛል። በተጨማሪም በዓመቱ 33 አዳዲስ ድልድይ ለመገንባት ታቅዶ የ30 ድልድዮች ከተቋራጭና አማካሪ ጋር ውል ይዘው የመሬት ቁፋሮ እና የግንባታ ስራ ተጀምሯል። የመንገድና ድልድይ ግንባታዎች አፈጻጸም ከተያዘው እቅድ አንጻር ሲታይ በጅምር ላይ ያለ ሲሆን በቀጣይ እቅዱን ለማሳካት የነበሩ ችግሮችን በመፍታት ውለታ ወስደው በግንባታ ሂደት ላይ ያሉትን የግንባታ ድርጅቶች በትኩረት በመከታተል ግንባታዎች በተያዘላቸው የጊዜ ገደብ እንዲጠናቀቁ ማድረግ ይገባል። ሌላው በትራንስፖርት ዘርፉ ውጤታማና ቀልጣፋ አገልግሎት እንዲሰጥ ለማስቻል መስመሮች ለትራንስፖርት አገልግሎት ክፍት እንዲሆኑ ተደርጓል። በዚህ ግማሽ ዓመት 259 ሚሊዮን 756,198 ኪሎ ሜትር መንገድ በህዝብ ትራንስፖርት መሸፈን ተችሏል። በሌላ በኩል በክልላችን እየተባባሰ ያለውን የትራፊክ አደጋ ለመቀነስ የተሽከርካሪዎች አያያዝና አጠቃቀም ማሻሻል ጉልህ ድርሻ ያለው በመሆኑ የትራፊክ አደጋን ለመቀነስ ለ7,524,470 የህብረተሰብ ክፍሎች ከዓመቱ እቅድ ወደ 53.7% ለሚሆኑ ትምህርት ለመስጠት ተችሏል። እንዲሁም ከፍጥነት በላይ በማሽከርከር የሚፈጠርን የትራፊክ አደጋ ለመቀነስ በዓመቱ 286,430 ተሽከርካሪዎች ላይ ቁጥጥር የተደረገ ሲሆን 4230 ከፍጥነት ወሰን በላይ ያሽከረከሩ በመሆናቸው አሽከርካሪዎች እንዲቀጡ ተደርጓል። በመሆኑም የአሽከርካሪዎችና የተሽከርካሪዎች ቁጥጥር እየደረሰ ያለውን የትራፊክ አደጋ ለመቀነስ አስተዋጽኦ የጎላ በመሆኑ ተግባሩን በቀጣይም በተጠናከረ መልኩ ማከናወን ተገቢ ይሆናል። የከተማ ልማትና ኮንስትራክሽን ዘርፍን በተመለከተ በመሰረተ ልማት ከሚታዩ ዘርፎች አንዱ ነው። የከተሞች እድገት በዘመናዊ መሬት አስተዳደር የሚመራና ከተሞቹ በተሻለ ሁኔታ የልማትና የአገልግሎት ማዕከላት እንዲሆኑ የሚያስችሉ የተለያዩ ፕሮግራሞች ተነድፈው ተግባራዊ በመደረግ ላይ ይገኛሉ። በዚህ መሬት የመሬት አቅርቦቱን ቀጣይነት እንዲኖረው ለማድረግ በከተሞች በቂ መሬት ማዘጋጀትና በመሬት ባንክ ውስጥ መኖሩን ማረጋገጥ ቅድሚያ የሚሰጠው ተግባር ሲሆን በምደባና በጨረታ በማስፋፊያና በመሀል ከተማ የተለያዩ አገልግሎቶች የሚውል መሰረተ ልማት የተሟላለት ወደ 1370 ሄክታር መሬት ማዘጋጀት ተችሏል። ከዚህም ውስጥ 280 ሄክታር መሬት ለተጠቃሚዎች ተላልፏል። ከዚህ ጎን ለጎን በኢንቨስትመንት ለተጠቃሚዎች የተላለፉ ቦታዎች ለተፈለገው አገልግሎት ጥቅም ላይ ባለመዋላቸው ያለሙና ወደ ልማት መግባት ያልቻሉ 472 ቦታዎች ወይም 15.4 ሄክታር መሬት በመንጠቅ ወደ መሬት ባንክ እንዲመለሱ ተደርጓል። ወደፊትም መሬት ተቀብለው የማያለሙ ባለሀብቶች ላይ የተጠናከረ እርምጃ ለመውሰድ የክልሉ አስተዳደር ምክር ቤት አቅጣጫ አስቀምጦ እየተንቀሳቀሰ ይገኛል። የመኖሪያ ቤት መስሪያ አቅርቦት ችግርን ከመቅረፍ አንጻር እንደ ክልል በበርካታ ከተሞች ቤት ፈላጊውን በማህበር አደራጅቶ ቦታ በመስጠት የቤት ባለቤት እንዲሆን ጥረት እየተደረገ ያለ ሲሆን የመኖሪያ ቤት አቅርቦት ጥያቄ ለመፍታት በተለያዩ አማራጮች 13,300 መኖሪያ ቤቶች ለመገንባት ታቅዶ በሪል ስቴት፣ በመኖሪያ ቤቶች የህብረት ስራ ማህበራት፣ በቤቶች ልማት ድርጅት፣ በግለሰቦች እንዲሁም ለዝቅተኛ ኑሮዎች የቁጠባ ቤቶች በድምሩ ወደ 6688 ቤቶች የተገነቡ ሲሆን አፈጻጸሙም የዓመቱን 50.3% ነው። ይሁን እንጂ በክልሉ የመኖሪያ ቤት አቅርቦት በጣም አሳሳቢ ደረጃ ላይ የሚገኝ በመሆኑ ዋነኛ የመልካም አስተዳደር ችግር ሆኖ ይገኛል። ስለሆነም ችግሩን አሳሳቢነት ከግምት ውስጥ በማስገባት የክልሉ መንግስት ስራዎችን እየሰራ የሚገኝ ሲሆን ለቤት መስሪያ የሚሆን ቦታ አቅርቦት በማሻሻል የቤት ፈላጊዎችን ጥያቄ መፍታት በትኩረት የሚሰራ ይሆናል። በሌላ በኩል የከተማ መሰረተ ልማት ስራዎችን ስንመለከት በከተሞች የሚገነቡ የመሰረተ ልማት አውታሮች ለከተሞች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብር ቁልፍ ሚና የሚጫወቱ በመሆኑ በግማሽ ዓመቱ ደረጃውን የጠበቀ 6.37 ኪሎ ሜትር ጌጠኛ መንገድ እንዲሁም ወደ 33.1 ኪሎ ሜትር ጠጠር መንገድ መገንባት ተችሏል። የጌጠኛ መንገድም ሆነ የጠጠር መንገድ ግንባታው አፈጻጸም ዝቅተኛ ነው። በመሆኑም በቀጣይ ግማሽ ዓመት በእቅድ የተያዙትን ግንባታዎች ለማጠናቀቅ የነበሩ ችግሮችን በመፍታት እቅዱን ለማሳካት ከፍተኛ ርብርብ ማድረግ ይገባል። የክልሉን ኮንስትራክሽን ንዑስ ዘርፍ ለማሳደግ የዘርፉን ችግሮች በመለየት በዘርፉ የተሰማሩትን የህብረተሰብ ክፍሎች አቅም በማሳደግ ዘርፉ ተወዳዳሪ እንዲሆን የሚያስችሉ ተግባራቶች በእቅድ ተይዘው ሲከናወኑ ቆይተዋል። የተያዘውን እቅድ ለማሳካት በ6 ወሩ ለ1779 ስራ ተቋራጮች ምዝገባ የተደረገ ሲሆን 117 የ117 ወይም የእቅዱን 39.1% አማካሪዎች ብቃት በማረጋገጥ እንዲመዘገቡ ተደርጓል። ከዚህም በተጨማሪ የክልሉን ተቋራጮችና አማካሪዎች ቁጥር ከማሳደግና ተወዳዳሪ ስራ ተቋራጮችና አማካሪዎች ከመፍጠር አንጻር 1344 ፈቃድ ተሰጥቷል። በከተማ ልማት በኩል በዚህ ዓመት በወሳኝነት የሰራነው ለዓመታት የከተማ አስተዳደር ሽግግር ጥያቄ ያቀርቡ የነበሩ ከተሞችን ችግር መፍታት ሲሆን በክልላችን ጥያቄውን አቅርበው ተወዳድረው መመዘኛውን ያሟሉ 30 ከተሞች የከተማ አስተዳደርነት ጥያቄያቸው ምላሽ እንዲያገኝ የክልሉ ካቢኔ ወስኖ ወደ ተግባር ተገብቷል። በአጠቃላይ በመሰረተ ልማት ዘርፍ በርካታ የተሰሩ ስራዎች የተከናወኑ ቢሆንም ጥራት ያለው ተደራሽ የሆነ የህብረተሰብ እርካታ የፈጠረ አይደለም። ስለሆነም በተለይ በከተሞቻችን የመኖሪያ ቤት እጥረትን በማሟላት አገልግሎት አሰጣጣችን ቀልጣፋ፣ ፍትሐዊና ከኪራይ ሰብሳቢነት የጸዳ በማድረግ ህገወጥ ግንባታን በማስቆምና ከተሞቻችን ለነዋሪዎቻቸው የተመቹ፣ ጽዱና ውብ እንዲሁም በቂ መሰረተ ልማት የተሟላላቸውና ለኢንቨስትመንትና ለቱሪስቶች አመቺ እንዲሆኑ በቀጣይ የተጠናከረ ስራ መስራት ከዘርፉ ይጠበቃል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ ተሳታፊዎች፣ የማህበራዊ ልማት ዘርፍ አፈጻጸምን በተመለከተ በትምህርት ዘርፉ ጥራት ያለው እቅድና ፈጻሚን በማዘጋጀት በኩል በግማሽ ዓመቱ የተለያዩ ተግባራት ተከናውነዋል። ፈጻሚ በማብቃት ሂደት በተሰጡ አጫጭር ስልጠናዎችን መጠናቀቅ በኋላ የተገኙ ዋና ዋና ውጤቶች ስንመለከት የመጀመሪያ የሚሆነው የኮሮና ቫይረስ ስጋትን ባለበት ሁኔታ ትምህርት እንዲከፈትና የክልላችን ህጻናትና ታዳጊዎች ወደ ትምህርት ቤት መመለሳቸው ይሆናል። ይህ በራሱ ከፍተኛ ማህበራዊ፣ ስነልቦናዊና ኢኮኖሚያዊ ፋይዳ ያለው መሆኑ የታወቀ ነው። በመቀጠልም በ2012 ዘመን በመሰጠት የነበረበት የስምንተኛ ክፍል ክልል አቀፍ ፈተና ዝግጅት በአግባቡ ተጠናቆ ያለምንም ችግር በውጤታማነት እንዲጠናቀቅ ብሎም የተዛወሩት የዘጠነኛ ክፍል ትምህርት እንዲጀምሩ መደረጉ ነው። በመድረኮች መነሻም በትምህርት ተቋማት የኮሮና ወረርሽኝ ለመከላከል ሁሉም ባለድርሻ አካላት በከፍተኛ መነሳሳት የትብብር መንፈስ እንዲረባረቡ ተደርጓል። ግብዓት ችግር በሆነባቸው አካባቢዎችም አካባቢ መፍትሄ በመስጠት የታዩ ተሞክሮች ነበሩ። በሁሉም አካባቢ የመከላከል ስራው ጎን ለጎን ትምህርት እንዲቀጥል የተጠናከረ ስራ ተሰርቷል። የኮሮና በሽታን እየተከላከሉ ትምህርትን መስጠት ይቻላል የሚለውን አስተሳሰብ ይዘው ይህ ስራ እንዲሳካ በማድረግ ሌት ተቀን የሰሩ መምህራንና የትምህርት አስተዳደር በዚህ አጋጣሚ ከፍተኛ ምስጋና ልናቀርብላቸው ይገባል። ከዚህ በተጨማሪም የትምህርት ግብዓትን ከማሟላት አኳያ ትምህርት ተቋማት ብቃት ባላቸው አመራሮች እንዲመሩ የማድረግ እና በየደረጃው የሚያስፈልገው መምህርና ባለሙያዎችን የማሟላት ስራ ተከናውኗል። እንዲሁም የመማሪያና ማስተማሪያ መጽሐፍ ታትመው ወደ ትምህርት ቤቶች በወቅቱ እንዲሰራጩ ለማድረግ ሙከራ ተደርጓል። በትምህርትና ስልጠና በትኩረት ከሚሰጡ ተግባራት ውስጥ የትምህርት ተሳትፎና ተደራሽነት ማረጋገጥ አንዱ ነው። በዚህም መሰረት በቅድመ መደበኛ ትምህርት ፕሮግራም በግማሽ ዓመቱ 671,183 ህጻናት ወይም የእቅዱን 80% የሚሆኑት ተመዝግበዋል። ለዚህ አፈጻጸም መቀነስ እንደ ዋነኛ ምክንያት የሚጠቀሱት ትምህርት የሚከፈትበት ቀን መራዘሙ፣ አልፎ አልፎ በኮሮና ቫይረስ ወረርሽኝ ስጋት፣ ሁሉም መደበኛ ትምህርት ቤቶች ለህፃናት ምቹ የመማሪያ ሁኔታ ያለመፍጠር፣ ትምህርት ቤቶች ከህፃናት እድሜ አንጻር ሩቅ መሆናቸውና ለፕሮግራሙ ልዩ ትኩረት ያለመስጠት ችግሮች ናቸው።
በተመሳሳይ የመጀመሪያ ደረጃ ትምህርት ፕሮግራሙን ስንመለከት የአንደኛ ክፍል ንጥር ቅበላ በተመለከተ በትምህርት ዘመኑ በክልላችን 683,668 ተማሪዎችን በመመዝገብ ንጥር ቅበላ ምጣኔ 100% ለማድረስ ታቅዶ እስከ ግማሽ ዓመቱ መጨረሻ ድረስ 471,189 ተማሪዎችን ምዝገባ በማከናወን አፈጻጸሙ ወደ 68.9% ሆኗል። አፈጻጸሙ ዝቅተኛ ሲታይ ዝቅተኛ ሲሆን የችግሩን መሰረታዊ ምክንያት በዝርዝር በማጥናት ለቀጣይ በጀት ዓመት ከፍተኛ ዝግጅት ማድረግን ይጠይቃል። እንዲሁም የመጀመሪያ ደረጃ ጥቅል የትምህርት ተሳትፎ በተመለከተ የተመዘገቡት 3,824,010 ሲሆኑ የእቅድ አፈጻጸሙ 89% ሆኗል። አጠቃላይ የሁለተኛ ደረጃ ትምህርት ፕሮግራም ስንመለከት በትምህርት ዘመኑ በክልላችን 992,988 የሚሆኑ ነባርና አዲስ ገቢ ተማሪዎች ለመመዝገብ ታቅዶ እስከ ሩብ ዓመቱ መጨረሻ እስከ 6 ወሩ መጨረሻ ድረስ 859,724 በመመዝገብ አፈጻጸሙን 87% ለማድረስ ተችሏል። የተቀናጀ የተግባር ተኮር የጎልማሶች ትምህርት ፕሮግራም ስንመለከት በዘመኑ ለመማር የተመዘገቡት 355,513 ወይም 30% ነባርና አዲስ ጎልማሶች ሲሆን ከተመዘገቡት ውስጥ 50,664 ወይም የእቅዱን 14.3% ጎልማሶች በመማር ላይ ይገኛሉ። ይሁን እንጂ የጎልማሶችና መደበኛ ያልሆነ ትምህርት መርሃ ግብሮችን ተደራሽነት ለማሳደግ የጎልማሶች የህይወት ክህሎት ትምህርትን በታቀደው ልክ እንዲያጠናቅቁ ማድረግ፣ የተቋቋሙ መማሪያ ጣቢያዎች ከፍ ማድረግ፣ በመደበኛው ትምህርት ፕሮግራም የመማር ዕድል ያላገኙ ዜጎችን በተከታታይ ትምህርት ተደራሽነትን በማሻሻል እንዲቻል በየደረጃው ስራዎችን ለመስራት ጥረት ቢደረግም መሰረታዊ ችግር ያለበት አፈጻጸም ነው። በዓመቱ መጀመሪያ ላይ የተመዘገቡትም ሆነ ከተመዘገቡት በመማር ላይ ያሉት አፈጻጸማቸው ዝቅተኛ ነው። ስለሆነም ለፕሮግራሙ የተሰጠው ትኩረት እጅግ አነስተኛ መሆኑን የሚያመላክት በመሆኑ ተግባሩን በውጤታማነት ለማከናወን በቀጣይ ልዩ ትኩረት የሚሰራ ይሆናል። የጤናው ዘርፍ በዋነኛነት በጤና ኤክስቴንሽን ፕሮግራሙ ለህብረተሰቡ ተከታታይ የሆነ ትምህርትና ድጋፍ በመስጠት ሞዴል ማድረግና ህብረተሰቡ የራሱን ጤና በራሱ ማምረት እንዲችል ለማብቃት እየተሰራ ይገኛል። የጤና ኤክስቴንሽን ፓኬጁን በመፈጸም በመጀመሪያው መንፈቅ ዓመት ሞዴል ሆነው የቀጠሉ ቤተሰቦች 43% ናቸው። ይህም ሞዴል ቤተሰቦችን ከመፍጠር አንጻር ብዙ የሚቀር እንዳለ የሚያመለክት ሲሆን በቀጣይ ለስትራቴጂ ውጤታማነት ተገቢ ትኩረት በመስጠት መስራት ይጠበቅብናል። በሌላ በኩል የእናቶችን የቅድመ ወሊድ አገልግሎት በተመለከተ ቅድመ ወሊድ ክትትል አገልግሎት ያገኙ እናቶች ወደ 345,444 ሲሆኑ በተመሳሳይ የቅድመ ወሊድ አገልግሎት ወደ 4,223,192 እናቶች አገልግሎቱን አግኝተዋል። ከእርግዝናና ወሊድ ጋር በተያያዘ በእናቶች ላይ የሚደርሰውን ሞት ለመቀነስ እናቶች በጤና ተቋማትና በሰለጠነ ሙያተኛ አገልግሎቱን እንዲያገኙ እየተደረገ ይገኛል። ስለሆነም በመጀመሪያው ግማሽ ዓመት በክልሉ በሰለጠነ ባለሙያ ወሊድ እንዲያገኙ የወሊድ አገልግሎት 96% ለማድረስ ታቅዶ ወደ 198,789 ማከናወን ተችሏል። ከነዚህ ውስጥ የወሊድ ማስረጃ ያገኙት ወደ 181,601 እናቶች ናቸው። የእናቶች ሞት ሁኔታን ስንመለከት በተቋም ከወለዱት ውስጥ 67፣ በማህበረሰቡ ውስጥ ከወለዱ ውስጥ 78፣ በአጠቃላይ 145 እናቶች ከወሊድ ጋር ተያያዥ በሆኑ ጉዳዮች በዚህ መንፈቅ ዓመት ህይወታቸው አልፏል። በተመሳሳይ በተቋማት ውስጥ ሞተው የተወለዱ ህጻናትም ወደ 3435 የደረሰ ሲሆን ይህም በጣም አሳሳቢ መሆኑንና እናቶችና ማህበረሰቡ ላይ ከፍተኛ ስራ መስራት እንዳለበት ያመለክታል። ምንም እንኳን በተቋም የሚሰጠው የወሊድ አገልግሎት እያደገ የመጣ ቢሆንም አሁንም እናቶችና ህጻናት በወሊድ ምክንያት እየሞቱ በመሆናቸው አገልግሎቱ ላይ የሚታዩ የአገልግሎት ጥራት ችግሮችን በመለየት ለመፍታት የተጠናከረ ስራ መስራት ይጠበቅብናል። በሌላ በኩል የድህረ ወሊድ አገልግሎት ከሚጠበቀው 265,688 እናቶች የአገልግሎት ተጠቃሚ ሆነዋል። በሁሉም የጤና ተቋማት ደረጃ የተቀናጀ የህፃናትና ጨቅላዎች ሕክምና አገልግሎት በተለይም ለህፃናት ህመምና ሞት ዋና ምክንያት የሆኑት በሽታዎች በማከምና በመከላከል የህፃናትን ሞትና ስቃይ ለመቀነስ በእቅድ የተያዙ ተግባራትን እያከናወኑ ናቸው። ይኸውም በክትባት በኩል በመንፈቅ ዓመቱ ከታቀደው የሁሉንም አይነት ክትባት የወሰዱ የጨረሱ ህጻናት 85% ሲሆኑ ከቴታነስ ተጠብቀው የተወለዱ ህጻናት ሽፋን እንደዚሁ 84.5 ሆኗል። ክትባት አገልግሎትን አፈጻጸም በሚፈለገው ደረጃ ባለመሆኑ በቀጣይ ትኩረት ተሰጥቶ መስራትና መንቀሳቀስ የሚገባ ይሆናል። በሌላም በኩል የተላላፊ በሽታዎችን ስርጭት ለመግታት ስራዎች እየተከናወኑ ሲሆን በተለይም የወባ በሽታ ምርመራና ሕክምና በግማሽ ዓመቱ ወደ 1,355,387 የሚሆኑ የወባ ተጠርጣሪዎች በየደረጃው ባሉ ጤና ተቋማት የላቦራቶሪ ምርመራ ተደርጎላቸዋል። ከእነዚህም ውስጥ 360,791 የሚሆኑት ወባ የተገኘባቸው ናቸው። እንዲሁም ወደ 108,506 የሚሆኑ ህሙማን የተኝቶ ሕክምና አገልግሎት አግኝተዋል። በዚህ ግማሽ ዓመት የወባ ህሙማን ቁጥር ከባለፉት ዓመታት ተመሳሳይ ጊዜያት ጋር ሲነጻጸር መጨመር ታይቶበታል። ስለሆነም በክልሉ እየደረሰ ያለውን ተጽዕኖ ለማስቀረት የኬሚካል ርጭትና የአካባቢ ቁጥጥር ስራዎችን አጠናክሮ በመስራት በበሽታው ምክንያት የሚደርሰውን ህመምና ሞትና ከስራ ውጭ የመሆን ችግር መቀነስ እጅግ ትኩረት ሰጥተን ልንሰራ የሚገባን ተግባር ነው። በተጨማሪም የኤችአይቪ ኤድስ ስርጭት ለመግታት የምርመራና የሕክምና አገልግሎት ማግኘት የሚገባቸው ወገኖችን በመመርመር ቫይረሱ በደማቸው የተገኘባቸው የሕክምና አገልግሎት እንዲያገኙ በማድረግ ችግሩን ለመግታት ጥረት እየተደረገ ይገኛል። እንዲሁም በሳምባ ቁልፍ ወይም ኮቪድ-19 በአማራ ክልል የመጀመሪያ የኮቪድ-19 ታማሚ ሪፖርት ከተደረገበት መጋቢት 11 2012 ዓ.ም ጀምሮ በሁሉም ዞኖችና 146 ወረዳዎች 235,119 ናሙና በመሰብሰብ ተመርምሮ 6682 ህሙማን ተገኝተዋል። 74% የሚሆኑት ወንዶች ናቸው። ወረርሽኙ በቀናት ንጽጽር ሲታይ እየቀነሰ የመጣ የሚመስል ቢሆንም የሚመረመረው ናሙና በመቀነሱ እንጂ በበሽታው የተያዙት ምጥነት እየጨመረ መጥቷል። በሽታው በሁሉም ዞኖች ሪፖርት የደረገ ሲሆን ምዕራብ ጎጃም ከፍተኛ ቁጥር ሪፖርት አሳይቷል። ከዚህም ውስጥ ወደ 1152 በጃቢ ጠናን ወረዳ ከብር ሸለቆ ጋምቢ የተመረመሩ ናቸው። በሽታውን በመከላከል ረገድ ያለው እንቅስቃሴ ከጊዜ ወደ ጊዜ እየቀነሰ የመጣና ህብረተሰቡ ለቫይረሱ ገዳይነት ሲሰጠው ትኩረት ከፍተኛ ችግር ያለበት በመሆኑ ጉዳዩን አሳሳቢ አድርጎታል። ስለሆነም በሽታውን በመከላከል በኩል መንግስትና የሚመለከታቸው አካላት በልዩ ትኩረት መስራት ይጠበቅብናል። በዚህ አጋጣሚ የኮቪድ-19 በሽታን በመከላከል በኩል የክልላችን የጤና ባለሙያዎች፣ ሆስፒታል ሰራተኞች፣ የጤና ጣቢያ ሰራተኞችና የጤና ኤክስቴንሽን ሰራተኞች ሌት ተቀን ህብረተሰባችን ከበሽታው ለመከላከል ላደረጉት ከፍተኛ አስተዋጽኦ የክልላችን መንግስት ከፍተኛ እውቅና ይሰጣል። የሰራተኛና ማህበራዊ ደህንነትን ስርዓትን ከማጠናከርና የኢንዱስትሪ ሰላምን ከማረጋገጥ አኳያ በ6 ወሩ የተለያዩ ተግባሮች ተከናውነዋል። ይኸውም ከአሰሪና ሰራተኛ ህግ አፈጻጸም አንጻር ለቀረቡ ወቅታዊ ችግሮች የህግ ማብራሪያና ድጋፍን በሚመለከት የቀረቡትን ጉዳዮች ሙሉ በሙሉ ለማስተናገድ ታቅዶ ከተለያዩ ድርጅቶች ለመጡ ወደ 220,484 አሰሪና ሰራተኞችን አዋጁን መሰረት ያደረገ የህግ ማብራሪያና ድጋፍ ተደርጓል። የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረቶችን ውጤታማ በማድረግ ህብረተሰቡ ለማህበራዊና ኢኮኖሚያዊ ችግሮች ተጋላጭ የህብረተሰብ ክፍሎችን የሚያደርገውን ድጋፍ ለማሳደግ በግማሽ ዓመቱ የተለያዩ ስራዎች ተከናውነዋል። በዚህም በማህበረሰብ አቀፍ ድጋፍና እንክብካቤ ጥምረቶች አማካኝነት በተሰበሰበ ሀብት ለ60,911 ተጋላጭ የህብረተሰብ ክፍል ድጋፍ ማድረግ ተችሏል። በሌላ በኩል 3626 በክልሉ ውስጥ የሚገኙ የማህበረሰብ አቀፍ ድጋፍና እንክብካቤ ጥምሮች ጧሪና ደጋፊ ለሌላቸው አረጋውያን እንዲደግፉና እንዲንከባከቡ ድጋፍና ክትትል ለማድረግ በተያዘው እቅድ መሰረት 863 የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረቶችን ድጋፍና ክትትል ማድረግ የተቻለ ሲሆን ይህም የእቅዱን 24% ማሳካት ተችሏል። ከዚህ ጋር በተያያዘ ወደ 14,429 አረጋውያን ተጠቃሚ እንዲሆኑ ተደርጓል። አፈጻጸሙም 71% ሲሆን የአፈጻጸሙ ውስንነት ያለበት የሆነበት ምክንያት ግማሽ ዓመቱ የዝግጅት ምዕራፍ በመሆኑና በወቅታዊ ወረርሽኙ ምክንያት ተንቀሳቅሶ መስራት ባለመቻሉ ነው። ህገወጥ የሰዎች ዝውውርን መከላከልን በተመለከተ ለህብረተሰቡ የተለያዩ ስልቶችንና የኤሌክትሮኒክስ ሚዲያዎችን በመጠቀም የማህበረሰቡን አመለካከት በመቀየር ህገወጥ የሰዎች ዝውውር ለመከላከል በሚደረገው እንቅስቃሴ በ6 ወሩ ለ1,914,938 የህብረተሰብ ክፍሎች ግንዛቤ ለመፍጠር ታቅዶ ለ1,171,919 ሰዎች ግንዛቤ የመፍጠር ስራ ተከናውኗል። በሌላ በኩል ከተለያዩ አረብ ሀገራት ተፈናቅለው ወደ ክልሉ የሚመለሱ ዜጎችን በተመለከተ የስነ ልቦናና የህይወት ክህሎት ድጋፍ ያገኙ ወደ 2697 ሲሆኑ ከሚመለከታቸው አካላት ጋር በመሆን ወደ 1728 ወይም የእቅዱን 31% ተመላሾች በመደገፍ ወደ ስራ ማስገባት ተችሏል። ከባህልና ቱሪዝም ዘርፍ አኳያ ቅርሶች በሳይንሳዊ መንገድና ጠብቆና ተንከባክቦ ለመጪው ትውልድ ለማቆየትና በአግባቡ ለመተው ለአገር ውስጥና ለውጭ ቱሪስት ለጉብኝት ቀርበው በክልሉና ለሀገራችን ከጊዜ ከጊዜ ጋር እየጨመረና እያደገ የሚሄድ የገቢ ምንጭ እንዲፈጥሩ በመስራት ላይ ሲሆን በ6 ወሩ የቋሚና የተንቀሳቃሽ ቅርሶችን የምዝገባ ሽፋን 50% ለማከናወን እቅድ ተይዞ በቋሚ ቅርሶች 43% እና በተንቀሳቃሽ ቅርሶች 35% የምዝገባ ሽፋን ማከናወን ተችሏል። በተጨማሪም በሁሉም ዞኖች 13 የማይዳሰሱ ባህላዊ ቅርሶችን ለማስመዝገብ ታቅዶ 65 የማይዳሰሱ ባህላዊ ቅርሶች ላይ የምዝገባ ስራ በመስራት ከእቅድ በላይ ለማከናወን ተችሏል። እንዲሁም ለ22 ቋሚ ቅርሶችና ለ204 ተንቀሳቃሽ ቅርሶች የጥገናና እንክብካቤ ስራ ተከናውኗል። በሌላ በኩል የቱሪስት መዳረሻዎችን ልማት በማጠናከር የቱሪስት ቆይታ ጊዜን በማራዘምና የቱሪስት ፍሰቱን በመጨመር ከቱሪስት የሚገኘውን ገቢ ለማሳደግ በተሰሩ ስራዎች በግማሽ ዓመቱ ክልሉ የሚጎበኙ የሀገር ውስጥ ቱሪስት ፍሰት ወደ 6 ሚሊዮን 999,975 ለማድረስ ታቅዶ 7 ሚሊዮን 479,929 ማድረስ በመቻሉ አፈጻጸሙ ከእቅድ አንጻር 106.9% ለማከናወን ተችሏል። እንዲሁም ክልሉን የሚጎበኙ የውጭ ሀገር ቱሪስቶች ፍሰት ወደ 124,382 ለማድረስ ታቅዶ 7757 ማድረስ በመቻሉ አፈጻጸሙ ከእቅዱ አንጻር 6.2% ሆኗል። ይህም በኮቪድ በሽታ ስርጭትና በሕግ ማስከበር ምክንያት ቁጥሩን ዝቅ ሊያደርገው የቻለ እንደሆነ ማወቅ ይቻላል። በዚህም ስራ ክልሉን ከጎበኙ የሀገር ውስጥና የውጭ ሀገር ቱሪስቶች 780 ሚሊዮን 52,215 ገቢ ማግኘት በመቻሉ አፈጻጸሙ ከእቅድ አንጻር 51.9% ለማከናወን ተችሏል። አፈጻጸሙ ያነሰበት ምክንያት በኮሮና ቫይረስ ወረርሽኝ ምክንያት የውጭ ሀገር ጎብኚዎች ቁጥር በመቀነሱ በዩኔስኮ የተመዘገቡ መስህቦቻችን እስከ ቅርብ ጊዜ ድረስ ለቱሪስት ዝግ የነበሩ በመሆኑና በሀገሪቱ ውስጥ የተፈጠረው ወቅታዊ የጸጥታ ችግር መሆኑ ግንዛቤ ሊያዝበት ይገባል። አራተኛ፣ የባለ ብዙ ዘርፍ ልማት ዘርፍ አፈጻጸም በተመለከተ ሴቶችና ወጣቶችን በፖለቲካ፣ በኢኮኖሚና በማህበራዊ ዘርፍ ተሳታፊነትና ተጠቃሚነታቸውን የማሳደግ ተግባራት ታቅደው ወደ ስራ ተገብቷል። በሴቶችና በህፃናት ላይ አካላዊ፣ አእምሯዊና ስነልቦናዊ ማህበራዊ ተጽዕኖ የሚያሳድሩና ለዘላቂ ችግርና አካል ጉዳት የሚዳርጉ ጎጂ ልማዳዊ ድርጊቶችና ጾታን መሰረት ያደረጉ ጥቃቶች እንዲቀንሱ ብሎም እንዲወገዱ በማድረግ ደህንነታቸውን ማስጠበቅ አንዱ ተግባር ሲሆን በግማሽ ዓመቱ ለ1 ሚሊዮን 426,140 የህብረተሰብ ክፍሎች ግንዛቤ መፍጠር ተችሏል። እንዲሁም በግማሽ ዓመቱ በተሰሩት ስራዎች አንድ ወረዳና 47 ቀበሌዎች ከልጅነት ጋብቻና ከሴት ልጅ ግርዛት ነፃ ማድረግ የተቻለ ሲሆን ሙሉ በሙሉ ነፃ ማድረግ የተቻለ ሲሆን በተጨማሪም 6205 የልጅነት ጋብቻ ጥቆማዎች በየደረጃው ቀርበው የ371 የልጅነት ጋብቻዎች በድርድር ተቋርጠዋል። 599 ለጋብቻ የዕድሜ ምርመራ አድርገው ያላለፉ ልጃገረዶች ሲሆኑ እነዚህ ውጤቶች ቢመዘገቡም የ20 ህጻናት በድብቅ ጋብቻ ተፈጽሞ ተገኝቷል። በመሆኑም የሴቶችና ህጻናትን ደህንነት ከመጠበቅ አኳያ የተከናወኑት የግንዛቤ ፈጠራዎች የተሻሉ ሲሆን በውጤት ደረጃ ሲመዘኑ ብዙ የሚቀሩን ስራዎች ያሉ በመሆናቸው በቀጣይ ውጤት መሰረት ያደርገው በትኩረት ሊሰራ ይገባል። ሌላው ተግባር በ6 ወሩ የሴቶችም ሆነ የወጣቶች ግንዛቤ የማሳደግ ስራ በመስራት 51,868 ሴቶችና 339,914 ወጣቶች በተለያዩ አደረጃጀት ውስጥ እንዲካተቱ ተደርጓል።
ይህም ሴቶችና ወጣቶች ያሉባቸውን ሁለንተናዊ ችግሮች በመደራጀት እንዲቀርፉ የሚያስችላቸው በመሆኑ በቀሪ የበጀት ዓመቱ ወራቶች ለመደራጀት የደረሱትን ሙሉ በሙሉ የክልሉን ሴቶችና ወጣቶች ወደ አደረጃጀት እንዲገቡ መስራት ይጠበቅብናል። በሌላ በኩል የሴቶችና ወጣቶች ተጠቃሚነት ለማረጋገጥ ግንዛቤ ከመፍጠርና ከተለያዩ አደረጃጀቶች እንዲታቀፉ ከማድረግ ባለፈ የኢኮኖሚ ተጠቃሚ እንዲሆኑ በርካታ ተግባራት ተከናውነዋል። በአጠቃላይ ሴቶች፣ ህጻናትና ወጣቶች በክልሉ በሚካሄዱት የልማትና የመልካም አስተዳደር ስራዎች ተሳታፊና ተጠቃሚ እንዲሆኑ በሚደረገው ጥረት እየተገኙ ያሉ ለውጦች ከጊዜ ወደ ጊዜ እያደጉ ቢሆንም ከችግሩ ግዝፈት አንጻር የተሰራው ስራ በቂ ባለመሆኑ በቀጣይ በራሳቸው በተጠቃሚዎችና የሚመለከታቸው አጋር አካላት እንዲሁም ከመላው ህብረተሰብ ጋር በመቀናጀት የሚፈጸም ተግባር ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላቸው ተሳታፊዎች፣ ክቡራትና ክቡራን፣ ከፍትህና መልካም አስተዳደር ዘርፍ አፈጻጸም አንጻር በበጀት ዓመቱ የተያዙትን የልማት እንቅስቃሴዎች ለመተግበርና የህብረተሰቡን ዘላቂ ተጠቃሚነት ለማረጋገጥ በክልሉ ሰላምን የማስፈን ስራ በበጀት ዓመቱ ወሳኝ ተግባር ተደርጎ እየተሰራ ይገኛል። ይህንን ስራ ውጤታማ ለማድረግ ከወጣቶች፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከአጎራባች ክልሎችና ከመላው የክልላችን ህብረተሰብ ጋር በተለያየ ጊዜ መድረኮችን በመፍጠር ውይይቶች ተካሂደዋል። በእነዚህ ውይይቶችም ችግሮቹ እየሰፉ እንዳይሄዱ ለማድረግ ጥረቶች ተደርገዋል። ሌላው የህብረተሰብ አቀፍ ወንጀል መከላከልን ተግባራዊ ለማድረግ በተያያዘው እቅድ መሰረት 3848 ቀበሌዎች ውስጥ ወደ 3745 ቀበሌዎችን መሸፈን ተችሏል። ነገር ግን የወንጀል አፈጻጸም ሁኔታ ሲታይ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በአጠቃላይ ወንጀል የቀነሰ ቢሆንም ወንጀል የቀነሰ መቀነስ ቢኖርም በዋና ዋና ወንጀሎች የመጨመር ሁኔታ ግን አጋጥሟል። ይህ ደግሞ በከተሞች አንዳንድ አካባቢ የወንጀል መበራከትና ስርጭት የሚታይ ሲሆን ምክንያቱ ደግሞ አሁን ያለውን ነባራዊ ሁኔታ እንደ ምቹ ሁኔታ በመጠቀም ለወንጀለኞች መበራከት መነሻ ተደርገው የሚወሰዱ ናቸው። በሌላ በኩልም በወንጀል መከላከል ረገድ ሰፊ ድርሻ የነበረው የ community policing ሽፋን በሚጠበቀው ልክ ባለመስፋፋቱና እየቀነሰ መምጣቱም ሌላው ምክንያት እንደሆነ መገንዘብ ይገባል። ስለሆነም የህብረተሰቡን ወንጀል የመከላከል ሂደት በማጠናከር የወንጀል ስርጭትና አይነት ትርጉም ባለው መንገድ መቀነስ የቀጣይ ወራት ቁልፍ ስራ ተደርጎ ሊወሰድ ይገባል። በሌላ በኩል በመንገድ ትራፊክ ደህንነት የትራፊክ አደጋን ከመከላከል አኳያ ከግንዛቤ እጥረትና ቁጥጥር ማነስ ጋር በተያያዘ ሲደርስ የነበረውን የትራፊክ አደጋ በ10% ለመቀነስ የተቀመጠውን ግብ ለማሳካት የቁጥጥር ስርዓቱና የግንዛቤ ፈጠራ ስራውን ተጠናክሮ የተሰራ ቢሆንም 1176 የትራፊክ አደጋ በ6 ወር ውስጥ ደርሷል። በተከሰተው አደጋም በ383 የሞት፣ በ868 ቀላልና ከባድ የአካል ጉዳት የደረሰ ሲሆን የብር 38.2 ሚሊዮን የሚገመት ንብረት ወድሟል። የአደጋው አሳሳቢነት ከጊዜ ወደ ጊዜ እየጨመረ የመጣ በመሆኑ በዘርፉ ያለውን መሰረታዊ ችግር በጥናት ላይ በመመስረት አደጋው ሊቀንስ የሚችል አሰራር መዘርጋት ያስፈልጋል። በፍትህ ዘርፍ የተደራጀና የተለወጠ የፍትህ ፈጻሚ ኃይል በመፍጠር በክልሉ ውስጥ የህግ የበላይነት ከማረጋገጥ አኳያ በበጀት ዓመቱ የተለያዩ ተግባሮች ታቅደው በትኩረት እየተፈጸሙ ይገኛሉ። በወንጀል ፍትህ አስተዳደሩ ንጹሐንን ለመጠበቅና ወንጀለኞችን ከማስቀጣት አኳያ
እሺ፣ hello፣ ይሰማል? ይሰማል? ኃይሌ አቡ ገብቷል ድምጽ? Hello፣ ሙከራ 1 2 3፣ hello hello hello፣ ሙከራ 1 2 3፣ የሙከራ ድምጽ ነው። ሙከራ 1 2 3፣ hello። አዎ እየሞከርኩ ነው። ገብቶላችኋል? Hello፣ ሙከራ 1 2 3፣ ገብቷል? ኃይሌ ከገባ ንገረኝ። ድምጽ እየሞከርኩ ነው። ከገባላችሁ ንገሩ። Hello፣ ሙከራ 1 2 3፣ hello።
Hello, hello, hello፣ ገብቷል?
ማህበራዊና ፖለቲካዊ ሁኔታዎች ላይ ህብረተሰቡ በንቃት እንዲሳተፍና የድርሻውን እንዲወጣ መረጃ የመስጠት፣ የማሳወቅና የማስተማር ስራዎችን በስፋት ለመስራት ተችሏል። ከዚህም ባሻገር በክልሉ ወቅታዊ ሁኔታዎች ላይ ለህብረተሰቡ መረጃ ለመስጠትና ህዝቡ ከመንግስት ጎን ለመሆን የራሱን ሰላም እንዲጠብቅ የማድረግ ስራ በመስራት ሁከትና ብጥብጥ የተከሰተባቸው አንዳንድ የክልሉ አካባቢዎችም ቢሆኑ ፈጥነው እንዲረጋጉና ሰላማቸውን እንዲያስቀጥሉ በልዩ ልዩ የኮሚኒኬሽን አግባቦች ለማስገንዘብ የተሰራ ሲሆን፣ በሌላም በኩል በክልሉ የልማት ስራዎች ላይ የህብረተሰቡና አጋር አካላት በባለቤትነት መንፈስ እንዲንቀሳቀሱ ለማድረግ በተለያዩ መድረኮች ግንዛቤ ለመፍጠር ተሞክሯል። በዘርፉ የተሰራው ስራ ከጊዜ ወደ ጊዜ እየጨመረ ቢመጣም ከተሰማራው የሰው ኃይልና ኃላፊነት አኳያ በክልሉና አገራዊ የሆኑ የጋራ አጀንዳዎች ዙሪያ መስራት ከሚገባው የህዝብ ግንኙነት ስራ አንጻር በተለይ የማህበራዊ ሚዲያው በፍጥነት እየተስፋፋ ባለበትና ተለዋዋጭ መረጃዎች በየደቂቃው በሚለቀቁበት በአሁኑ ወቅት ከተሰራው ስራ አንጻር ሲመዘን ከፊታችን ብዙ ስራ እንደሚጠብቀን ማረጋገጥ ይቻላል። በመሆኑም የክልላችን ህዝብ ከመቼውም ጊዜ በላይ ከመንግስት ወቅታዊ መረጃ በጉጉት የሚፈልግ ስለሆነ ይህንን በሚመጥን ደረጃ ለልማትና ለመልካም አስተዳደር ህብረተሰብን በማንቃት እንዲሁም የህዝብ ለህዝብ ግንኙነቱን በማጠናከር የህዝባችንን አንድነት የሚያጎለብት ስራ ከዚህ በላይ አጠናክሮ መስራት ይጠይቃል። የልማት ፋይናንስ አፈጻጸም በተመለከተ በክልሉ የሚደረገውን የጸረ ድህነት ትግል አጠናክሮ ለማስቀጠል የክልሉ ኢኮኖሚ የሚያመነጨውን ገቢ አሟጦ ለመሰብሰብና የክልሉን ልማት ፋይናንስ ፍላጎት ለማቅረብ ዘመናዊ የግብር አስተዳደር ስርዓት ግንባታ ተዘርግቶ በየደረጃው ሰፊ ጥረት እየተደረገ ይገኛል። ገቢ አሰባሰቡን በታክስ ሰራዊት ግንባታና በተደራጀ መዋቅር በመፈጸም ውጤቶችን ለማምጣት እንቅስቃሴ ተደርጓል። እንዲሁም የገቢ አሰባሰቡን ውጤታማ ለማድረግ አመራሩንና ፈጻሚውን የህዝብ ክንፉን የማዘጋጀት እንዲሁም ከአጋር አካላት ጋር መግባባት ላይ መድረስ ጠቃሚ በመሆኑ በግማሽ ዓመቱ ልዩ ልዩ የንቅናቄ መድረኮች በመፍጠር ወደ ስራ ተገብቷል። የግብር አስተዳደር ስርዓት ግንባታችን የመጨረሻ ግብ ልማቱን የሚያፋጥን፣ ከኢኮኖሚ እድገቱ ጋር የሚመጥንና ኢኮኖሚው የሚያመነጨውን ገቢ በብቃት መሰብሰብ ነው። በመሆኑም ከመደበኛና ከከተማ አገልግሎት ገቢ በድምሩ በዓመቱ 20.56 ቢሊየን ብር ለመሰብሰብ ታቅዶ ክንውኑ ወደ ብር 9.439 ቢሊየን 432 ሚሊየን 978,037 ሲሆን ይህ ቁጥር ዛሬ ላይ ከፍ ሊል ይችላል። ዞሮ ዞሮ ግን እዚሁ አካባቢ እንደሆነ ወደ 50% በላይ እንዳልሆነ ማረጋገጥ ይቻላል። የግማሽ ዓመቱ አፈጻጸም ካለፈው በጀት ዓመት ተመሳሳይ ከተሰበሰቡ ጋር ሲነጻጸር አምና በዚህ ወቅት 6 ቢሊዮን 595 ሚሊዮን 857 ሚሊዮን 424 ሺህ ጋር ሲነጻጸር በብር 2 ቢሊዮን 2.8 ቢሊዮን እድገት አሳይቷል። የግማሽ ዓመቱ የገቢ አፈጻጸም ሲወሰድ ገቢውን ለመሰብሰብ የተደረገው ጥረት አበረታች ቢሆንም የተቀመጠውን የ20 ቢሊዮን ግብ ግን ማሳካት አለመቻሉን ማየት ይቻላል። ስለሆነም በቀጣይ ወራት መታረም የሚችሉ ችግሮች በመገምገም ማረምና በዓመቱ ውስጥ ይሰበሰባል ተብሎ የተያዘውን የገቢ እቅድ ማሳካት ስለሚገባ በተለየ ትኩረትና አመራር ሰጭነት መንቀሳቀስ ይገባናል። በሌላ በኩል ለግብር አሰባሰቡ አጋዥ የሆኑ በክልላችን ከግብር ከፋዩ ህብረተሰብ ጋር መግባባት ያስቻሉ የግብር ንቅናቄ መድረኮች በመፈጠራቸው ለግብር አሰባሰቡ ውጤታማነት የበኩላቸውን አስተዋጽኦ አበርክተዋል። ከዚህ ጎን ለጎን ከግብር ከፋዩ ህብረተሰብ የተነሱ ቅሬታዎችን ከመፍታት አንጻር ስራዎች የተሰሩ ሲሆን፣ ይኸውም የመልካም አስተዳደር ችግሮችን ለመፍታት በተደረገው ጥረት በክልል ደረጃ በግብር ከፋዩ የቀረቡ ቅሬታዎችን 98.9% እና በግብር ከፋዩ የሚቀርቡ ይግባኞች ከቀረቡት 66.1% ምላሽ እንዲያገኙ ተደርጓል። እንዲሁም የክልሉን የወጪ አስተዳደር ስንመለከት የክልሉ በጀት ከብክነት በጸዳና ተጠያቂነት ባለው መልኩ ለልማት ማስፈጸሚያ እንዲውል በበጀት ዓመቱ የበጀት አፈጻጸሙ ውጤታማ ሊያደርጉ የሚችሉ ስራዎችን ለመስራት ታቅዶ ወደ ስራ ተገብቷል። በዚህም መሰረት በ6 ወሩ የመደበኛና የካፒታል በጀት ወጪ አፈጻጸም ሲታይ በበጀት ዓመቱ ከተመደበው በጀት 62.7 ቢሊዮን ብር ለክልሉ ልማት የሰላምና ደህንነት ስራዎች ላይ በማዋል ላይ እንገኛለን። የበጀት አፈጻጸማችን ሲታይ ክልሉ ከፍተኛ የበጀት ችግር ውስጥ ሆኖ እያለ ያለውንም አነስተኛ ገንዘብ ስራ ላይ በወቅቱና በጊዜው በቁጠባና በውጤታማነት ጥቅም ላይ ማዋል ይገባል። በመሆኑም በቀጣይ ግማሽ ዓመት መሰራት የሚገባቸው የልማት ስራዎች ተከናውነው ሀብቱ ለታለመለት ዓላማ በአግባቡ እንዲውል የማድረግ ጉዳይ እጅግ ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ከላይ በዝርዝር የቀረበው ሪፖርት በግማሽ ዓመት ውስጥ በክልሉ የተፈጸሙ የመደበኛ ስራዎችን አፈጻጸም ሲሆን ከጥቅምት 24 2013 ዓ.ም በትህነግ የጥፋትና የክህደት ቡድን ተሞክሮ የከሸፈውን የአማራ ክልልን ወረራና የሀገረ መንግስት የማፍረስ ሙከራ ያላካተተ በመሆኑ ለተከበረው ምክር ቤት በልዩ ሁኔታ ሪፖርት ማቅረብ አስፈላጊ ስለሆነ እንደሚከተለው አቀርባለሁ። የትህነግ የጥፋትና የክህደት ቡድን የአማራ ሕዝብና መንግስትን በጠላትነት ፈርጆ ሲንቀሳቀስ እንደቆየ የሚታወቅ ነባራዊ ሀቅ ነው። ይኸውም የአማራ ሕዝብ በሌሎች ክልሎች ብሔር ብሔረሰቦች ዘንድ እንዲጠላና በጥርጣሬ እንዲታይ ብቻ ሳይሆን የአማራ ሕዝብ ከሌሎች የሀገሪቱ እህትና ወንድም ሕዝቦች ጋር ተቻችሎ ተዋዶና በመተባበር ላይ የተመሰረተ ለሀገር ግንባታው የራሱን አስተዋጽኦ እንዳያደርግ ሲሰራበት ቆይቷል። በዚህም ምክንያት የአማራ ሕዝቦች በሚወዱትና በሚሳሳላት ሀገሩ በሁሉም የሀገሪቱ ክፍሎች በተለይም በኦሮሚያ፣ በቤኒሻንጉል ጉሙዝ ክልል እንዲሁም በተወሰነ ደረጃም ቢሆን በደቡብ ብሔር ብሔረሰቦች ሕዝቦች ክልል ለ27 ዓመት ታቅዶ በተሰራበት የጥላቻ ትርክት ምክንያት ባለፈው በሀብት ባፈራው ሀብትና ንብረቱ የባለቤትነት መብቱን ተገፎ የመፈናቀል ዕጣ ደርሶበታል። እንዲሁም እጅግ አሰቃቂና ግፍ በተሞላበት መንገድ የሚደበደብና ግድያ የሚፈጸም ሕዝብ ሆኖ ቆይቷል። በተለይም አሁን በኦሮሚያ ክልል በአንዳንድ አካባቢዎች፣ በቤኒሻንጉል ጉሙዝ ክልል በመተከል ዞን በሁሉም ወረዳዎች ሊባል በሚችል ደረጃ የአማራ ሕዝብ እየተሳደደ በብሔሩ፣ በማንነቱ፣ በቀለሙ፣ በሃይማኖቱ ግፍና በደል በተሞላበት መንገድ ከሚኖርበት ቀየው እንዲፈናቀል ተደርጓል። ሀብት ንብረቱን ተዘርፏል። እጅግ አሳፋሪ በሆነ መንገድ ሕይወቱን አጥቷል። የዘር ማጥፋት ስራ ተሰርቶበታል። ከሞት የተረፈውም ህዝባችን በመጠለያ ካምፕ ሆኖ የመንግስት እጅ እንዲያይ ተደርጓል። የክልሉ መንግስት ይሄንን ጉዳይ በማብረድ ይህን ጉዳይ manage በማድረግ ከልማት ስራ ተነጥሎ እየዋለ ያለበት ሁኔታ እንዳለ ማየት ይቻላል። ይህ ሁሉ ግፍና በደል በህዝባችን እንዲደርስ የተደረገው በትህነግ የጥፋትና የክህደት ቡድን የሴራ ፖለቲካ እንደሆነ ሁላችንም የምናውቀውና ምንም ጥናት የማያስፈልገው ነባራዊ እውነታ ነው። የትህነግ ጥፋትና የክህደት ቡድን ሀገራዊ ለውጡን ተከትሎ የአማራን ህዝብና መንግስት በጠላትነት ፈርጆ ክልላችን ውስጥ ያለውን ህዝብ ለማተራመስ አቅዶ እየሰራ የመጣ ቢሆንም የውስጥ አንድነታችንን ለማጠናከር በተሰራው ህግ የማስከበር ስራ የአማራ ህዝብ የውስጥ አንድነቱን በማጠናከሩ በውስጣችን ገብቶ ለማተራመስ እድል ማግኘት አልቻለም ነበር። ይሁን እንጂ በሀገር ደረጃ የተጀመረውን ሀገራዊ ለውጥ እውን ለማድረግ አንድ ሀገራዊ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት የሚደረገውን እንቅስቃሴ ራሱን አግልሎ የጦርነት ነጋሪቱን በመጎሰም በቂ ዝግጅት ሲያደርግ ቆይቷል። የትህነግ የጥፋትና የክህደት ቡድን በአማራ ክልል ህዝብና መንግስት ላይ ከጥላቻ ትርክቱ በላይ መቼ እንደሚጀምረው ባይታወቅም ማንፈልገው ጦርነት እንደሚያስገባን ቀድመን አውቀን ስንዘጋጅ የነበረ ሲሆን ወደማንፈልገው ጦርነት ይዞን እንደሚገባ በድርጅትም ሆነ በመንግስት ደረጃ ግምገማ ስናካሄድ ቆይተናል። ስለሆነም በየደረጃው የሚገኘው የጸጥታ መዋቅራችን፣ የፖለቲካ አመራሩ እንዲሁም የአማራ ሕዝብ የስነ ልቦና ዝግጅት ሲያደርግ የቆየ በመሆኑ የትህነግ የጥፋትና የክህደት ቡድን የሰነዘረውን የማጥቃት ሙከራ በሚገባ ማክሸፍ ተችሏል። በተለይም በ2012 ዓመተ ምህረት የክልሉን ሰላምና ደህንነት እያረጋገጥን ይህን የጥፋትና የክህደት ቡድን ወዳልፈለግነው ጦርነት ቢያስገባን እንዴት መመከትና ማጥቃት እንደምንችል የክልሉ ቁልፍ አመራር አቅጣጫ የሰጠበት የይሆናል እቅድ እንዲዘጋጅ ተደርጎ እንደነበር ይታወቃል። የትህነግ የጥፋትና የክህደት ቡድን ያሰማራው የጸጥታ ኃይል ጥቅምት 24 ቀን 2013 ዓ.ም ከምሽቱ 4 ሰዓት ተኩል በጀግናው የሀገር መከላከያ ሰራዊት ሰሜን እዝ ላይ በሁሉም አቅጣጫ ትንኮሳና የማጥቃት ሙከራ ያካሄደ ሲሆን፣ በአማራ ክልል ሕዝብና መንግስት ላይም በተመሳሳይ መንገድ ከሌሊቱ 10 ሰዓት ላይ በማዕከላዊ ጎንደር በጠገዴ፣ ቅራቅር፣ በሶሮቃ ግንባር የትንኮሳና የማጥቃት ሙከራ አካሂዷል። የትህነግ የጥፋትና የክህደት ቡድን ባልጠበቅነው መንገድ በክልላችን ሕዝብና መንግስት ላይ የትንኮሳና የማጥቃት ሙከራ ቢያደርግም በጀግናው ልዩ ኃይላችን፣ በጀግናው የሰላም አስከባሪ ሚሊሻችን አይቀጡ ቅጣት ተቀጥቶ ዳግም ላይመለስ አከርካሪውን ተመትቶ እስከ ወዲያኛው እንዲያሸልብ ተደርጓል። ጀግናው የአማራ ልዩ ኃይልና ጀግናው የሰላም አስከባሪ ሚሊሻችን ከሌላው የጸጥታ መዋቅራችንና ከአማራ ሕዝብ ጎን በመሰለፍ ይህንን የጥፋትና የክህደት ቡድን በተለይም በአውደ ውጊያዎች ይበልጥ ድልን እየተቀናጀ የጠላት ኃይልን ድባቅ መጥቷል። በተለይም ጥቅምት 25 ቀን 2013 ዓ.ም ጀግናው የመከላከያ ሰራዊታችን ራሱን እስኪያዘጋጅ፣ ኃይሉን እስከሚያጓጉዝ፣ የተለያዩ የሎጂስቲክስ አይኖች ሎጂስቲክሶችን እስኪያሟላ ድረስ ጀግናው የአማራ ልዩ ኃይልና የሰላም አስከባሪ ሚሊሻችን በሁሉም ግንባሮች በተለይም በጠገዴ፣ ቅራቅርና በሶሮቃ ወታደራዊ ግንባሮች የጠላት ኃይልን ከንቱ ምኞት የማክሸፍና የጠላትን ኃይል በመደምሰስና በመማረክ የአማራ ክልል ሕዝብንና መንግስትን የማዳን ብቻ ሳይሆን የሀገር ማፍረስን እኩይ ተግባሩን እንዲከሽፍ አድርጓል። በዚህም ክቡር መስዋዕትነት ከፍሏል። ጀግናው የአማራ ልዩ ኃይል፣ የጀግናው የሰላም አስከባሪ ሚሊሻችን በሁሉም ግንባሮች በጠገዴ፣ በቅራቅር፣ በሶሮቃ፣ በአዳርቃይ፣ በማይጸምሬ፣ በራያ፣ በኮረም፣ በወፍላ፣ በዛታ ቀጠናዎች የተከፈተውን ጦርነት ለጀግናው የሀገር መከላከያ ሰራዊት ደጀን በመሆን ብቻ ሳይሆን ፊት ለፊት አውደ ውጊያውን ለመመከት ያበረከተውን አስተዋጽኦ ታሪክ የማይረሳው ዘመን ተሻጋሪ ድል ያጎናጸፈን መሆኑን ሁላችንም ልብ ልንለው ይገባል። የአማራ ሕዝብ የታገለለትን የፍትህ፣ የነጻነትና የማንነት ጥያቄ ከጀግኖች ልጆቹ ተጋድሎ እውን አድርጓል። አመራሩ በተለይም ጀግናው የአማራ ልዩ ኃይልና የሰላም አስከባሪ ሚሊሻችን ሀገረ መንግስቱን ለማፈራረስ ሲኳትን የነበረውን የትህነግ የጥፋትና የክህደት ቡድን እኩይ ተግባር እንዲከሽፍ አድርጓል። የትህነግን የሴራ ፖለቲካ በማክሸፍና ሀገረ መንግስቱ እንዲቀጥል በማድረግ ደረጃ ዘመን የማይሽረው ትልቅ ድልም ተቀናጅተናል። ስለሆነም የአማራ ሕዝብና መንግስት በሀገር ደረጃ በተሰራው የህግ ማስከበር ስራ ቁልፍ ድርሻ ተወጥቷል። ከዚህም በተጨማሪ የአማራ ክልል ሕዝብና መንግስት ለጀግናው የሀገር መከላከያ ሰራዊት፣ ለልዩ ኃይልና ለጀግናው ሰላም አስከባሪ ሚሊሻችን የተለያዩ ድጋፎችን አበርክቷል። በዚህም የክልላችን መንግስትና ሕዝብ ባደረገው ድጋፍ የክልላችንና መላው የሀገራችን ሕዝቦች ምስክርነታቸውን አረጋግጠዋል። በተለይም በትህነግ የጥፋትና የክህደት ቡድን ከሞት ተርፈው ታግተው የነበሩ የሀገር መከላከያ ሰራዊት በሰሜን ዕዝ የጦር መኮንኖችና የሰራዊቱ አባላት፣ የሰሜን ጎንደር የበየዳና የጠለምት አካባቢ ህዝቦች፣ የሰሜን ወሎ የራያ ቆቦ አካባቢ ህዝቦች፣ የዋግምራ፣ የአበርገሌ እና የሳህላ ህዝቦች የሰራዊቱን ህይወት ለመታደግ በአቀባበል ደረጃ ያሳዩት ፍጹም ጨዋነት የተሞላበት ክብርና መስተንግዶ ታሪክ የማይረሳው አስተዋጽኦ አበርክተዋል። የክልላችን ሆስፒታሎች በተለይም የጎንደር፣ የደሴ፣ የወልዲያ፣ የባህር ዳር፣ የመርሳ፣ የቆቦ ሆስፒታሎችና የጤና ባለሙያዎች ችግር ለደረሰባቸው የሀገር መከላከያ ሰራዊትና ለአማራ ልዩ ኃይል እና ለሰላም አስከባሪ ሚሊሻዎች ያደረጉት አስተዋጽኦ ዘመን የማይሽረው ድጋፍና እንክብካቤ አድርገዋል። ይቻላል። ትንሽ ነበር።
ክቡር ፕሬዝዳንት፣ ሰዓት ስለደረሰ መልሰው ይቀጥላሉ። የሻይ እረፍት አድርጋችሁ ተመለሱልን።